በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ ሀገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የእኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።
በአማራ ፋኖ ህዝባዊ ድርጅት የተዘጋጀ የአማራ አንድነት ጉባኤ። አንድነት የህልውና ትግላችን ማሸነፊያ ቁልፍ ብቻ ሳይሆን የአማራነት ማንነታችን ማሳያ አርማችን ጭምር ነው። አንድ ስንሆን በአሸናፊነት እንቆማለን፣ ስንከፋፈል ደግሞ ተሸንፈን እንጠፋለን እንደሚባለው ከአንድነት ውጭ ያለው አማራጭ ለአማራ ህዝብ የውድቀት መንገድ ብቻ ነው። የአማራ ፋኖ ህዝባዊ ድርጅት አመራሮችን ጨምሮ በርካታ ተጋባዥ እንግዶች የሚገኙበት የአዲስ ዓመት ቃል ኪዳናችን መገለጫ የሆነው የአማራ አንድነት ጉባኤ በኢትዮጵያ አቆጣጠር መስከረም 10 እና 11 2018 ዓ.ም ከቀኑ 12 ሰዓት ጀምሮ ይካሄዳል። በአሜሪካ አቆጣጠር ደግሞ September 20 and 21, 2025 11 AM EST በመደበኛ ሚዲያዎች፣ በአፋሕድ የቲክቶክ ሚዲያና በትዊተር ይተላለፋል። ስለሆነም ሁሉም አማራ፣ የአማራ ማህበራት፣ ድርጅቶች፣ የማህበራዊ ሚዲያ አንቂዎች፣ ምሁራንና ሀገር ወዳድ ኢትዮጵያውያን በሙሉ በአንድነት ጉባኤው እንድትገኙ ጥሪ ቀርቦላችኋል። አንድነታችን ለህልውና ትግላችን። የአማራ ፋኖ ህዝባዊ ድርጅት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዶክተር ኢዮብ ተካልኝ የኢትዮጵያ ብሔራዊ ባንክ ገዢ ሆነው መሾማቸው ተገለጸ። ጠቅላይ ሚኒስትር ጽሕፈት ቤት እንዳስታወቀው ከሆነ አቶ ማሞ ምህረቱን በመተካት የኢትዮጵያ ብሔራዊ ባንክ ገዢ እንዲሆኑ የቀድሞ የኢትዮጵያ ኢኮኖሚና ልማት ትብብር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ መሾማቸው ተገልጿል። በሌላ በኩልም የኢትዮጵያ ኮሚኒኬሽን ጽሕፈት ቤት እንደዚሁ አዲስ ሚኒስትር ተሿሚ ማግኘቱ ነው የተመለከተው። የዶክተር ኢዮብ ተካልኝ ሹመት በኢትዮጵያ ኢኮኖሚ ላይ የሚያሳድረው ተጽዕኖ ይኖር ይሆን? ዛሬ በወጣው የአይኤምኤፍ እና የዓለም ባንክ አንድ ሪፖርት መሰረት ኢትዮጵያ ብድሯን መክፈል አልቻለችም፣ ሕዝቡም ችግር ውስጥ እንዳለ የሚያሳይ ነው። የአብይ አህመድ ስኬቶችና ኢትዮጵያ እያንሰራራች ነው የሚለው ሪፖርት ወዴት ነው ያለው የሚለው ጥያቄ በስፋት እየተነሳ ይገኛል። አሜሪካና እንግሊዝ ማሳሰቢያና ማስጠንቀቂያ ሰጥተዋል። የአብይ አህመድ አገዛዝ ቀይ ባህርን እንመልሳለን፣ አሰብን ወደ ኢትዮጵያ በኃይልም ይሁን በሌላ መልኩ እናደርጋለን የሚለው የሰሞኑ ቅስቀሳ በምዕራባውያን መንግስታት ዘንድ የተወደደ አይመስልም። ማስጠንቀቂያ ከየአቅጣጫው እየተሰጠ ይገኛል። የመንግስት የፕሮፓጋንዳ ማሽኖችም ጉዳዩን እያረገቡት እንዳለ ነው የተለያዩ መረጃዎች የሚያመለክቱት። በሰሞኑ የአብይ አህመድ የመደመር መጽሐፍ ምርቃት ላይ አሁንም መነጋገሪያ ጉዳዮች አሉ። እነዚህ ጉዳዮች አንስተን ዛሬም አንድ መድረክ ይዘን መጥተናል። የዛሬውን መድረክ ከአቶ ኤፍሬም ማዴቦ ጋር ነው ወደ እናንተ የምናደርሰው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን በመሆን ዝግጅታችንን እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልኝ አቶ ኤፍሬም።
ጤና ይስጥልኝ መሳይ፣ እንደምን አለ? ደህና ነው ወይ?
እንዴት ሰነበትክ? ደህና ነው ወይ? ብዙ ነገሮችን ዛሬ ይዤ ነው እንግዲህ እንግዳ ያደረግኩ።
እስኪ የምችላቸው ልመልስ። Definitely ብዙ ኢትዮጵያ ብዙ የመነጋገሪያ ርዕሶች አሏት። በአሁኑ ጊዜ አንዱ ነገር መጣ ሲባል እሱ ሳይሄድ ሌላ ይመጣል እና definitely አንዳንድ መነገር ያለባቸው ነገሮች አሉ። እዛ ላይ definitely የኔን አስተያየት መስጠት እችላለሁ።
በነገራችን ላይ አቶ ኤፍሬም ማዴቦ የኢኮኖሚም ባለሙያ ነህ። በኢኮኖሚክስ የተወሰነ እውቀቱ እንዳለ አውቃለሁና በዚህ ጉዳይ ላይም አንዳንድ ጊዜ አስተያየት መስጠት እንደምትችል ነው የሚገባኝና ዛሬ ደግሞ በርከት ያሉ ጉዳዮች ከዚህ ጋር የተያያዙ አሉ። ስለዚህ ኤፍሬም ፖለቲከኛ ብቻ ሳይሆን የኢኮኖሚ ባለሙያ ነው ማለት የሚቻል ይመስለኛል።
Yeah, I mean እኔ አዲስ አበባ ዩኒቨርሲቲ 12ኛ ክፍል ጨርሼ አዲስ አበባ ዩኒቨርሲቲ ስገባ የተማርኩት የኢኮኖሚክስ ትምህርት ነው። የመጀመሪያ ዲግሪን ያገኘሁት ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ትምህርት ነው። ይሄ የሚያሳየው ከአብዛኛው ኢትዮጵያዊ በኢኮኖሚክስ አስተሳሰብ እኔ የተሻለ እውቀት እንዳለኝ ነው። ግን definitely በአሁኑ ጊዜ አገር ቤትም ኢትዮጵያ ውስጥም አንተም የምታቀርባቸው የተለያዩ የ economic ባለሙያዎች አሉ። እነሱ ከኔ እጅግ በጣም የተሻሉ እና እኔን ማስተማርም የሚችሉ ሰዎች ናቸው። ግን አንዳንድ ነገሮች ላይ አስተያየት መስጠት የሚችልበት ሁኔታ በልምድም በትምህርትም ያገኘሁት እውቀት አለ ብዬ አምናለሁ።
አቶ ኤፍሬም፣ ዛሬ ፕሮግራም በዋናነት እንድጋብዝ ያደረገኝ በዚህ በአብይ አህመድ የመደመር መንግስት የምርቃት ፕሮግራም ላይ ምሁራን የሚለው ለጊዜው ምናልባት በትምህርተ ጥቅስ ውስጥ ይሁንልኝና እነሱ የሰጡትን አስተያየት በተመለከተ በማህበራዊ ሚዲያ መድረክ በተለይም በትዊተር፣ በቀድሞ ትዊተር አሁን ኤክስ ገጽ ላይ ያሰፈርከው አጠር ያለ ጽሁፍ ነው። እሱ ነው በዋናነት የገፋፋኝ። ነገር ግን እንደ አጋጣሚ ደግሞ ሌሎች ርዕሰ ጉዳዮችን መጡና እነሱ ላይም አስተያየትን ባገኝ ለተመልካቾች የተወሰነ ግንዛቤ ይፈጥራል በሚል ነው የጋበዝኩና እስቲ ከዛሬው ሹመት እንነሳ። የዶክተር ኢዮብ ተካልኝን ሹመት እንዴት ተመለከትከው? በተለይም ዶክተር ኢዮብ ተካልኝ የኦህዴድ ወይም ደግሞ የኦሮሚያ ብልጽግና ከፍተኛ አመራር አባል ናቸው። ፖለቲካ ውስጥ ያሉ ናቸው። ይሄ ቦታ ምናልባትም ከፖለቲካ ወገንተኝነት በራቁ ባለሙያዎች መያዝ አለበት የሚል የተለመደ አባባል አለ። ወይም ደግሞ የዓለም አቀፉ የገንዘብ ድርጅት IMF ም ከዚህ አንጻር ቦታው ገለልተኛ በሆነ አካል እንዲያዝ የሚመክርበት ሁኔታ አለ። ለማንኛውም የእሳቸውን ሹመት እንዴት ተመለከትከው? ከእሳቸው ጋር ዶክተር ፍጹም አሰፋም ለዚህ ቦታ ታጭተዋል ተብሎ ነበረ። እንደውም በሰፊው የተወራው የዶክተር ፍጹም አሰፋ ነበር። ነገር ግን በመጨረሻው ሰዓት ላይ የጠቅላይ ሚኒስትር ጽሕፈት ቤት እንዳሳወቀው ከሆነ ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው መጥተዋል። እንዴት አየኸው?
I think ዜናውን የሰማሁት እኔም ዛሬ ነው። ኢትዮጵያ ውስጥ በእርግጥ ብሔራዊ ባንክ ከምንም ከተለያዩ ቦታዎች በተለየ መልኩ በጣም ከፖለቲካ ነፃ የሆነ ሰው፣ really ከኢትዮጵያ ጥቅሞች አንጻር ውሳኔዎችን የሚወስንና ከፖለቲካ ንጹህ የሆነ ሰው፣ አድርባይ ያልሆነ ሰው የሚፈልግ ቦታ ነው። ምክንያቱም ብሔራዊ ባንክ የሀገሪቱ ይሄ የገንዘብ ፖሊሲ፣ monetary policy የሚሉት ነገር ውሳኔ የሚያገኝበት ቦታ ነው እና ባንኮችን የሚቆጣጠር ቦታ ነው። ብዙ ነገሮችን really የሚያይ ቦታ ነው። አገር ሲመራ በ fiscal policy እና በ monetary policy ነው የሚመራው። ከሁለት በአንዱ ነው። እነዚህ ሁለት ፖሊሲዎች አንዳንዴ ይተባበራሉ፣ አንዳንዴ አንዱ አንዱ ያለውን አንዱ እንትን ላይል ይችላል። እና እዚህ አሜሪካም ውስጥ ካየኸው እነዚህ ቦታዎች እጅግ በጣም አስፈላጊ ቦታዎች ናቸው። እና ግን ኢትዮጵያ ውስጥ አይደለም እንደዚህ አይነቱ ነፃነት ያለው ሰው መቀመጥ ያለበት ቦታ ቀርቶ ምንም አይነት ሹመት በተለይ ባለፉት 7 ዓመታት ያየነው የትም ቦታ ተቀመጥ የትም ቦታ አብይ አህመድ የሚለውን ነገር የማትሰማና ያለመስማትና ያለመቀበል አዝማሚያው ካለ ለቦታው ላይ መቀመጥ ቀርቶ አትታጭም። ስለዚህ ለእኔ ኢዮብም ተቀመጠ፣ ከዚህ በፊት የነበረው ማሞ ውድነህ ተመልሶ መጣ፣ ወይም ሌላ ሶስተኛ ሰው መጣ፣ ዋናው ማየት ያለብን አብይ ምን ይፈልጋል የሚለውን ጥያቄ ነው። አብይ የሚፈልገውን ነገር ማስፈጸም የማይፈልግ ወይም ደግሞ ከአብይ በተቃራኒ መንገድ ነገሮችን የሚያይ፣ ይሄ በዚህ ሀገር independent thinker የምንለው አይነት ሰው ከሆነ መጀመሪያውኑ ለቦታው አይታጭም። ስለዚህ እኔ የዚህ አሁን የአዲሱ ተሿሚ መምጣት የተለየ ነገር ያሳየናል ብዬ አልጠብቅም። መለየት ያለበት፣ መለወጥ ያለበት አብይ አህመድ ነው።
አቶ ኤፍሬም፣ ምናልባት የአቶ ክቡር ገናንም ጽሁፍ እየተመለከትኩ ነበር። አቶ ክቡር ገና የአቶ ማሞ ምህረቱን ወደ ለዓለም ለአፍሪካ ልማት ባንክ ከፍተኛ አመራርነት ተሹሞ መሄዳቸውን በመግለጽ ያወጡ ጽሁፍ ላይ ሀገሪቱን devalue አድርጎ የሀገሪቱን ዋጋ አውርዶ እሱ promote ተደረገ ወይም ደግሞ እሱ ለተሻለ ሹመት ሄደ በሚል ሀገሪቱን ጥሎ እሱ ግን የተሻለ አገኘ ከሚል በጣም ምጸታዊ በሆነ አገላለጽ የተጠቀሙት ነው። ምናልባት ዶክተር ኢዮብ ተካልኝ የሚያተርፉት ነገር አለ ወይ? ወይም የመጣውን ይሄ ቀውስ ምናልባት ወደኋላ ላይ እናነሳዋለን የዛሬውን ሪፖርት በተመለከተ፣ ግን እንደው የመጣውን ቀውስ የመታደግ አቅምም ሆነ ስልጣንም ሆነ ሌላ ተአምራዊ መለኮታዊ ምን ልንጠብቅ እንችላለን? ወይስ የባሰ ወይስ የተሻለ ወይስ ቀውሱን በዛው ይዞ የመቀጠል? ምንድን ነው የእሳቸው መምጣት የተለየ የሚያደርገው?
እኔ እውነቱን ለመናገር ቅድም እንዳልኩት ነው። አሁን የተሾመው ይሄ ማነው ስሙ ኢዮብ ተካልኝ ነው ያልከው። ኢዮብ ተካልኝ በራሱ ይዞት የሚመጣ ምንም፣ ኢዮብ ተካልኝ potential ያለው ሰው ሊሆን ይችላል። I mean, maybe በትምህርቱም በልምዱም ጥሩ ሰው ያለው ሊሆን ይችላል። እኔ really background ኡን አላውቀውም ኢዮብ ተካልኝን። ግን ዋናው important አስፈላጊው ነገር እኛ አብረን መመልከት ያለብን ኢዮብ ተካልኝ ምን ያክል ብቃት አለው የሚለውን ጥያቄ አይደለም መመልከት ያለብን። ኢዮብ ተካልኝ really independent የሆነ ሰው መሆን ይችላል ወይ ነው። በራሱ ውሳኔ መመራት ይችላል ወይ ነው። አብይ አህመድ የማይፈልገውን ነገር ተግባራዊ ማድረግ ይችላል ወይ ነው። ይሄ ነው ዋናው ጥያቄ፣ ይሄ ነው። ስለዚህ የኢዮብ መምጣት የሌላም ሰው መምጣት ለእኔ ምንም አሁን ኢትዮጵያ የገባችበትን ችግር ከገባችበት ችግር ውስጥ የማውጣት ችሎታ አላቸው ብዬ አላምንም። ምክንያቱም ቁልፉ ያለው አብይ አህመድ ጋር ነው። ያ ቁልፍ ነው መታየት ያለበት። አብይ አህመድ እጅ ያለው ቁልፍ ነው። ሁሉንም ሰዎች የሚዘውረው አብይ አህመድ ነው። ዘዋሪውን ነው እንጂ መመልከት ያለብን ሰውየውን አይደለም። መኪና ወደ ፈለገበት ቦታ አይደለም የሚሄደው። መኪና የሚሄደው ሾፌሩ ወደ መራው ቦታ ነው። ሾፌሩን ነው ማየት ያለብን።
እንግዲህ አቶ ኤፍሬም፣ ዛሬ ያወጣው የሪፖርት እንበለው የዓለም አቀፉ የገንዘብ ድርጅት IMF እና የዓለም ባንክ ሪፖርት፣ እንግዲህ እነዚህ ተቋማት ናቸው አብይ አህመድ የኢኮኖሚ ማሻሻያ አምጥቷል ብለው በከፍተኛ ገንዘብ ደግፈው አብረው እየሰሩ የሚገኙት። እነሱ ደግሞ ደስተኞች አይደሉም። የሚያዩት ነገር ሁሉ ጥሩ እንዳልሆነ፣ ኢትዮጵያ ዕዳዋን መክፈል እንዳልቻለች፣ ህዝቡ በከፍተኛ ጭንቀት ውስጥ እንዳለ ከኑሮ ውድነት ጋር በተያያዘ ነው የገለጹት። በአንጻሩ አብይ አህመድ በስኬት ተንበሽብሸናል፣ ማንሰራራት ላይ ነው ያለነው፣ ኢትዮጵያ በድል ጎዳና ላይ እየገሰገሰች ነው ያለችው ይላል። የአብይን ቁጥርና የአብይን ሪፖርት እነዚህ ሰዎች የተቀበሉት አይመስልም። ማንን እንመን የሚለው ጥያቄ ደግሞ ከምንም በላይ መሬት ላይ ያለውን ህዝብ አይቶ በመፍረድ ድምዳሜ መስጠት ይቻላል። እስቲ የዛሬው የዓለም ባንክና የIMF ሪፖርት ምንን ያሳያላል? ምንድን ነው እያሉ ያሉት?
I think እሱን ከማየታችን በፊት እነዚህን ሁለት ድርጅቶች ማየቱ አስፈላጊ ይመስለኛል። የዓለም ባንክና የ International Monetary Fund የሚሉት የ IMF ጽህፈት ቤት፣ ብዙ international ድርጅቶች የአሜሪካ ዓለም አቀፍ ብዙ ዓለም አቀፍ ድርጅቶች እዚህ አሜሪካ ውስጥ ኒውዮርክ ነው ያሉት። እነዚህ ሁለት ድርጅቶች ግን አስፈላጊ መሳሪያዎች፣ የአሜሪካ መንግስት ጡንቻዎች ስለሆኑ፣ በአሜሪካ መንግስት ተጽዕኖ ስር የሚተዳደሩ ሁለት መስሪያ ቤቶች ስለሆኑ፣ ሁለቱም የሚገኙበት ለዋይት ሀውስ ቅርብ በሆነ አካባቢ ነው።
እዚህ ዋሽንግተን ዲሲ ውስጥ ነው ሁለቱም ያሉት። እና አንድ እንትን አለ፣ አንድ institution አለ። Formally ብዙ ጊዜ ብዙ ሰዎች ላያውቁት ይችላሉ። Washington Consensus የሚባል አንድ really institution አለ። እዚህ Washington Consensus ውስጥ የሚገኙት IMF፣ የ World Bank እና የአሜሪካ Department of Treasury ናቸው። ይሄ የሚያሳይህ ብዙዎቹ በዓለም ላይ በ IMF እና በ International Monetary Fund የሚመሩ የሚሰሩ ስራዎች የአሜሪካ መንግስት የቅርብ ክትትልና ተጽዕኖ እንዳለበት ነው። ኢትዮጵያ እና ኢትዮጵያ ብቻ ሳትሆን ብዙ ታዳጊ ሀገሮች፣ በተለይ ኢትዮጵያ ከቀዳማዊ ኃይለሥላሴ ስርዓት ጀምሮ፣ which is almost ኢትዮጵያ የተባበሩት መንግስታት ድርጅት አባል የሆነችው ከብዙ ሀገሮች ቀድማ ነው። እና የሁለቱ ድርጅቶች እንደ ድርጅት ብቅ ካሉበት ጊዜ ጀምሮ ኢትዮጵያን እነዚህ ድርጅቶች ረድተዋታል፣ ገንዘብ ሰጥተዋታል። ላለፉት 70 60 ዓመታት ኢትዮጵያ፣ በደርግ ጊዜ ነው ትንሽ IMF እና World Bank ኢትዮጵያን መመልከት የተዉት፣ እሱም በአሜሪካ ተጽዕኖ ነው። እና ከዛ ጊዜ ውጭ ግን በከፍተኛ በመለስ ዜናዊ ዘመን ከፍተኛ ገንዘብ አግኝተዋል መለስ ዜናዊ ከነዚህ ድርጅቶች። እና ባለፉት 70 ዓመታት ኢትዮጵያ እና እነዚህ ሁለት ድርጅቶች ስትመለከት ኢትዮጵያ more more የእነዚህ ድርጅቶች እና የምዕራቡ ዓለም ጥገኛ ሆነች እንጂ ነፃ አልሆነችም። More በረዱ ቁጥር፣ more ገንዘብ በሰጡ ቁጥር more ጥገኛቸው ነው የምትሆነው። እና እሱ ነው ማሳየት የምችለው። እና በዓለም አቀፍ ደረጃ በእነዚህ ድርጅቶች ተረድቶ ነፃ የሆነና የራሱን ኢኮኖሚ በነፃነት መምራት የቻለ ያደገ ሀገር ይሄ ነው ብሎ መናገር አይቻልም። ኢትዮጵያን ስንመለከት ኢትዮጵያ ውስጥ አሁን በቅርቡ ይገርማል። የኢትዮጵያን ኢኮኖሚ ሪፖርት ሲናገሩ negative point ኡን ይናገራሉ። እነዚህ ሁለት አሁን ለምሳሌ በቅርቡ ያወጡት ሪፖርት የሚለው ሁለቱ የሚሉት ምንድን ነው? ኢትዮጵያ ዕዳዋን መክፈል እንዳልቻለች እና የኢትዮጵያ የዕዳ ምጣኔ rate ከ export ከፍተኛውን part፣ ከ import ከፍተኛው part እንደሆነ ይናገራል። ከኤክስፖርት ከፍተኛው part ነው። ኢትዮጵያ really አትችልም፣ መክፈል አልቻለችም፣ ወይ ደግሞ ኢኮኖሚዋ ከፍተኛ ቀውስ ውስጥ እየገባ መሆኑን ይናገራሉ። በሌላ በኩል ደግሞ እነዚህ ሁለት ድርጅቶች ናቸው ይሄን ሀገር አቅፈው ኢኮኖሚውን እናሳድጋለን፣ ኢኮኖሚን ነው በኢኮኖሚ የምትገሰግሱበት መንገድ እንፈጥርላቸዋለን፣ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ብለው የተለያየ ፖሊሲዎችን ከዚህ ከኢትዮጵያ መንግስት ጋር አብረው የሚፈጽሙትም እነዚህ ሁለት ተቋሞች ናቸው። So really አንዳንድ ጊዜ ግራ የሚያጋባ ነገር አለበት። በእርግጥ አሁን ከሰሞኑ ያወጡት ሪፖርት፣ ከሰሞኑ በፊትም በተከታታይ ያወጧቸው ሪፖርቶች አሉ። እነዚህ ድርጅቶች ኢትዮጵያን ማስጠንቀቂያ ሰጥተዋታል እኮ፣ ብድሯን መክፈል default፣ ይሄ ምንድን ነው? አንደኛው totally ብድሯን መክፈል አቅቷት default አደረገች፣ መክፈል አልችልም አለች ማለት ነው። በቃ ይሄን ብድር መክፈል አልችልም ስትባል default አደረገ ይባላል። እዚህ ሀገር ትልቅ ችግር ነው እሱ። አሁን አንተ ከ credit card ተበድረህ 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 default ካደረግክ ከፍተኛ ችግር ውስጥ ነው የምትገባው። አንደኛ ምንም አይነት ብድር ማግኘት አትችልም። የ credit card ማግኘት አትችልም። ቤት መግዛት አትችልም። ብዙ ችግር ውስጥ ነው የምትገባው። አገሮችም እንደዛ አይነት ችግር ውስጥ ነው የሚገቡት by the way default ሲያደርጉ። ሁለተኛ ደግሞ ኢትዮጵያ ከፍተኛ ገንዘብ ያለው ይሄ ብድር ወለድ ይከፈልበታል በየአመቱ በየአመቱ፣ ወለዱ በየአመቱ ነው የሚከፈለው። ያንን ወለድ መክፈል አቃታት የሚልም ሪፖርት ሰጥተዋል። እና እነዚህ ነገሮች የሚያሳዩን የኢትዮጵያ ኢኮኖሚ የገባበትን ቀውስ ነው። የቀውሱ መሪዎች ደግሞ እነዚህ ሁለቱ አገሮች ናቸው። ቀውሱን ቀውስ ነው ብሎ የሚነግሩንም እነዚህ ሁለት ድርጅቶች ናቸው። ስለ ቀውሱ መጥፎነት የሚነግሩንም፣ ኢትዮጵያ ቀውስ ውስጥ እንድትገባ ያደረጉትም እነዚህ ሁለት ድርጅቶች ናቸው። አንተ እንዳልከው really ግራ የሚያጋባ ሁኔታ ነው።
አቶ ኤፍሬም፣ በጣም አስገራሚ ነው። እንግዲህ እነዚህ አካላት በዚህ ደረጃ መሬት ላይ ያለው እውነት ጋር የሚመሳሰል በጣም የቀረበ ሪፖርት በሚያወጡበት ሁኔታ የአብይ አህመድ አገዛዝ አሁንም በስኬት ተንበሽብሾ እንደቀጠለ ነው ማለት ሪፖርቱን ነው። ይሄ ነው ለኢትዮጵያ ሕዝብ እየተነገረው ያለው። ግን ኢኮኖሚ ረቂቅ አይደለም፣ ይታያል። የሰው ልጅ ጠረጴዛ ላይ፣ የኢትዮጵያውያን መሶብ ላይ ካልታየ፣ የኢትዮጵያውያን ፊት ላይ ካልተንጸባረቀ እንደው እስከ መቼ ነው በእንደዚህ አይነት አድገናል፣ ተንበሽብሸናል፣ ይኸው ዓለም የለም ችግር ውስጥ ናችሁ እያለም አብይ አህመድ ይህንን አትስሙ የሚለው እንዲህ አይነቱ ትርክትና ዲስኩር እስከ መቼ ሊዘልቅ ይችላል? ታዲያ የኢትዮጵያ ሕዝብ ምንድን ነው ከዚህ መረዳት ያለበት? ሰሞኑን ግርግሩ በዝቷል። በየቦታው ድግስ ነው፣ ምርቃት ነው፣ መጽሐፉ ይመረቃል፣ ምኑ ግድቡ ይመረቃል። የኢትዮጵያ ሕዝብ ስለ ኑሮ ስለ ሕይወቱ እንዳያስብ ነው የተደረገውና ታዲያ መቼ ነው ይህን ነገር እንደው የአብይ አህመድ የሚናገረው ነገር ተጋልጦ የኢትዮጵያ ሕዝብ ልክ አይደለም፣ ትክክል አይደለም የሚል አቋም ላይ ሊደርስ የሚችለው እንዴት ነው? እንደው ይህንን መደበቅ ይቻላል ወይስ?
ነው መንግስት ከፍተኛ የፕሮፓጋንዳ ችሎታ ስላለው፣ በተለይ ደግሞ በኢትዮጵያ ውስጥ ያለው መንግስት በኢትዮጵያ ውስጥ really የሚተላለፉትን የመንግስት ሚዲያዎች በሙሉ፣ ጋዜጣውንም፣ የህትመት እንትኖችንም፣ የቴሌቪዥን፣ የኢትዮጵያ ቴሌቪዥን፣ ፋና፣ ሌላ ደግሞ አንድ ሶስተኛ አለ፣ I think ረሳሁት ስሙን። እነዛን ሶስቱን ቴሌቪዥኖች የሚቆጣጠር መንግስት ነው እና ከፍተኛ የኢትዮጵያ ሕዝብ ቤት ውስጥ ቁጭ ካልክ ከሶስቱ አንዱ ሁሉ ጊዜ ይመጡልሃል እና ከፍተኛ የፕሮፓጋንዳ ችሎታ አለው። ህዝብን አንዳንዴ ማታለል ይችላል። በፍጹም ህዝብን በፍጹም እንደፈለክ ብትለፈልፍ ህዝብን በፍጹም ማታለል ከማትችልባቸው ነገሮች አንዱ ኢኮኖሚው አደገ ስትል ነው። ምክንያቱም ቤቱ ውስጥ የተቀመጠ ሰው፣ የአንድ ሀገር ኢኮኖሚ አደገ ሲባል ቤቱ ውስጥ ሪፖርቱን የሚሰማ ሰው ኑሮ ተለውጧል ወይ፣ ከትናንቱ ዛሬ የተሻለ ነገር አለ ወይ የሚለውን ነገር ማየት መቻል አለበት። ይሄ ባልሆነበት ሁኔታ simply የኢትዮጵያ ኢኮኖሚ አድጓል ብትለው ገበሬው አይሰማህም ነው። እኔ ኢትዮጵያ ውስጥ በማድግበት ጊዜ ነው፣ እኔ ደብረ ዘይት ነው የተማርኩት። ኢትዮጵያ ውስጥ ይሄ prestigious የሚባሉ፣ እዚህም ሀገር አሉ ታውቃለህ አንተ፣ prestigious የሚባሉ ትምህርት ቤቶች አሉ። እነዚህ really የሀብታም ልጆች ብቻ የሚገባባቸው private ትምህርት ቤቶች አሉ። አንዱ እኔ የተማርኩበት ትምህርት ቤት ነው። አዲስ አበባ ብትሄድ ሴንት ጆዜፍ አለ ነው፣ ካቴድራል አለ፣ English school አለ። እንደዚህ አይነት የታወቁ ትምህርት ቤቶች አሉ። በዛ ዘመን እነዚህ ትምህርት ቤቶች ውስጥ ገብቶ የሚማረው ወይ የባለስልጣን ልጅ ነው፣ ወይ የነጋዴ ልጅ ነው፣ ወይ ደግሞ የ medical doctor ልጅ ነው። እኛ እኮ ስናድግ አባቶቻችን medical doctor ሁን ብሎ እኮ ነው ያሳደጉን። ዶክተር ሁን ሲባል ኢትዮጵያ ውስጥ ይሄ የፍልስፍና ዶክተር፣ የኢኮኖሚክስ ዶክተር ወይ ደግሞ የ IT ዶክተር አይደለም፣ የ medical doctor እንድትሆን። ለምን? የሀብት ምንጩ፣ የሀብት መታያው፣ የአንድ ሰው success መታያው medical doctor ነው። ልጆች በሙሉ ያደጉት እኮ ኢትዮጵያ ውስጥ ዶክተር ሁኑ ተብለው ነው። እና ለምንድን ነው? ይሄ ስላለ ነው። ዛሬ የኢትዮጵያ ውስጥ ያለው medical doctor አይደለም ልጆቹን ሴንጆ መላክ፣ አይደለም ልጆቹን ካቴድራል መላክ፣ ለልጆቹ ምግብ ማቅረብ አቅቶታል። ይሄ የሚያሳየው የኢትዮጵያ ኢኮኖሚ የገባበትን ዕዳ ነው። እንግዲህ የ medical doctor ሆኖ በከፍተኛ ደሞዙ የሚታወቅ፣ በእኔ ጊዜ በከፍተኛ ደሞዙ በማግኘት የሚታወቀው የ medical doctor መንግስትን መኖር አልቻልኩም ደሞዜን ጨምርልኝ ብሎ ነው አድማ የሚያደርግ ከሆነ ሌላው ሰራተኛ ምን ሊሆን ነው? ምን ሊሆን ነው? ከአዲስ አበባ ዩኒቨርሲቲ የ bachelor degree አግኝቶ ተመርቆ የሚሰራ ሰው ምን ሊሆን ነው? ዲፕሎማ አግኝቶ የሚሰራ ሰው ምን ሊሆን ነው? የቀን ሰራተኛው ምን ሊሆን ነው? ይሄ ነው የሚያሳይ የኢትዮጵያ ኢኮኖሚ ምን ያክል ዕዳ ውስጥ እንደገባና ምን ያክል ሰው መኖር እንዳልቻለ የሚያሳይ ይሄ ነው። እኔ ኢትዮጵያ በደወልኩ ቁጥር ራሳቸውን ችለው ሌሎችን ይረዱ የነበሩ ዘመዶቼ አሁን ዳራ አሜሪካ አለ ያለው ብር ላክ እንጂ፣ ዶላር ላክ እንጂ ይላሉ። አቃተን እኮ። ሌሎችን የሚረዱ ሰዎች ናቸው አሁን ገንዘብ የሚጠይቁት። ይሄ የሚያሳየው የኢትዮጵያ ኢኮኖሚ የገባበትን ቀውስ ነው። የኢኮኖሚን ቀውስ መንግስት መደበቅ አይችልም፣ በፍጹም አይችልም። መንግስት በወሰደው በፍጹም የተበላሸ ፖሊሲ የተነሳ፣ ይህን ፖሊሲ መንግስት ሲወስድ really ታዋቂ የኢትዮጵያ ሰዎች፣ ውጭ ሀገርም አገር ውስጥም ያሉ ታዋቂ የኢትዮጵያ ኢኮኖሚስቶች፣ የፖለቲካ ሳይንስ ሰዎች እባካችሁ የኢትዮጵያን ሕዝብ ነው መቀመቅ ውስጥ ትከታላችሁና ይሄን IMF የሚላችሁን ፖሊሲ አትከተሉ ሲላቸው አንሰማም ብለው የወሰዱት ፖሊሲ ይኸውና ዛሬ really የኢትዮጵያን ሕዝብ ያደረሰበትን ደረጃ አይተናል። IMF ያላቸው ብራችሁን በነፃ ገበያ እንዲመነዘር ካደረጋችሁት ከ black market ኡ ጋር ይስተካከልላችኋል ያለው። ዛሬ በ black market ኡ እና በባንክ መካከል ያለው rate የሚገርም አይነት ልዩነት፣ ራሱ የሚገርም አይነት ልዩነት ነው ያለው። እኔ ከኢትዮጵያ ስወጣ ሳይሆን የዛሬ አንድ ዓመት ተኩል 50 ብር፣ 1 ዶላር 50 ብር ነበር በባንክ። ዛሬ በባንክ 1 ዶላር 140 ብር አካባቢ ነው። የ black market ደግሞ ሌላ እየወጣ ነው። ይሄ የሚያሳየው የኢትዮጵያ ሕዝብ በቃ እቃ መግዛት፣ ምግብ መብላት፣ ምን everything ለኢትዮጵያ ሕዝብ ብርቅ እንደሆነ ነው።
አቶ ኤፍሬም፣ በጣም አስገራሚው ነገር እንግዲህ ምናልባት ሌላ ዓለም ላይ በዚህ ደረጃ በመንግስት ጭቆና የሚደረግበት ማህበረሰብ ወይም ሀገር ካለ አላውቅም። አሁን ኔፓል ላይ በቅርቡ ያየነው ህዝባዊ እምቢተኝነት የተወሰኑ ጥያቄዎችን ይዞ ነው የተነሳው። የሙስና ጥያቄ፣ ሙስና በጣም corruption በዝቷል። ከዛ ባለፈ ደግሞ በተወሰነ ደረጃ የኑሮ ውድነትም አለ። ግን ደግሞ ኢንተርኔትና ሌሎች ማህበራዊ መድረኮች መዘጋታቸውን ተከትሎ ነው ህዝቡ ግልብጥ ብሎ የወጣው። ኬንያን ብንመለከት የሆነች አንድ ነዳጅ ላይ የጨመረች የ IMF ፕሮግራም ነበረች። እሷን በመቃወም ነው። ሌሎች ሀገራትን ብንሄድ የተወሰኑ ነገሮች ናቸው። ኢትዮጵያ ግን በየአቅጣጫው ነው። በፖለቲካም፣ በኢኮኖሚም፣ በማህበራዊም፣ በሁሉ መስክ የሰላም እጦቱ፣ ኢትዮጵያ ላይ ያለው መከራ ምናልባትም ዓለም ላይ ከሚደረጉት መከራዎች ሁሉ ተጠራቅሞ ያለ ነው የሚመስለውና ታዲያ ምንድን ነው እንደዚህ የሆነ? ማን ነው ለዚህ መፍትሄ የሚሰጠው? አብይ አህመድ እንደሆነ ለኪሳራው ሽልማት ነው እየሰጠ ያለው። ይሄ በዚህ ጉዳይ ላይ ከሚጠየቁት ሰዎች አንዱ ዶክተር ኢዮብ ተካልኝ ነው። ዶክተር ኢዮብ ተካልኝ አሁን ለተሻለ ሹመት ታጭቶ ሄዷል። ማሞ ምህረቱም በተመሳሳይ። ስለዚህ ማን ነው ተጠያቂው? ማን ነው ተጠያቂው? እውነት ለመናገር የኢትዮጵያ ሕዝብ እዚህ ላይ ካልተነሳ ምን ላይ ሊነሳ ነው?
ያው ነው የኢትዮጵያ ውስጥ definitely ኢትዮጵያ ውስጥ ብዙ ብዙ ኢትዮጵያ ውስጥ በታሪክ የኢትዮጵያ ሕዝብ በእኔ እድሜ ሶስት መንግስታትን ቀያይሯል። የአንድን መንግስት የመታገስ ባህሪ አለው። ለብዙ ጊዜ ብዙ ነገሮች መከመር አለባቸው ኢትዮጵያ ውስጥ really። ኬንያ ውስጥ ማነው ሱዳን ውስጥ በእኔ እድሜ ካየኋቸው ክፉ ዲክቴተሮች ውስጥ አንዱ አልበሺር ነበር እና የሱዳን ህዝብ የዳቦ ዋጋ ተወደደ ብሎ ነው አልበሺርን አሽቀንጥሮ የጣለው። የዳቦ ዋጋ imagine፣ የዳቦ ዋጋ ተወደደ ብሎ ነው። ኢትዮጵያ ውስጥ አይደለም የዳቦ ዋጋ፣ ምንም ነገር ያልተወደደ ነገር የለም። Everything ኢትዮጵያ ውስጥ የረከሰው የሰው ህይወት ብቻ ነው። በቃ period። የሰው ህይወት ብቻ። እዚህም እዛም የሚደፋው፣ እዚህም እዛም እየታፈነ የሚሄደው፣ እዚህም እዛም የሚታሰረው የሰው ልጅ ብቻ ነው። ሌላው ነገር ሁሉ የከፋ ደረጃ ላይ ደርሷል። So መገደልን እያየ፣ መታፈንን እያየ፣ መታሰርን እያየ፣ የዘር ፖለቲካ የሚሰራቸው የተለያዩ ችግሮች እያየ፣ ጦርነቱን እያየ፣ ይህን ሁሉ ነገር ይሄ በተለይ ደግሞ ይሄ corruption የሚሉትን ነገር በአይኑ ያያል እኮ። ሰዎች ትናንትና ከሱ ጋር እኩል የነበሩ፣ ጎረቤቱ ላይ አብሮ ቡና የጠጡ የነበሩና ይረዳዱ የነበሩ ሰዎች ዛሬ አንደኛው በማንነቱ የተነሳ ብቻ ቢሊዮነር ሆኖ ሲያይ corruption ኑ፣ ይሄ ሙስናው ምን ያክል ጥቂት ሰዎችን እንደጠቀመ ያያል። ይሄን ሁሉ አይቶ ግን እስኪ አሁንም ጊዜ እየወሰደ ነው እና በዚህ ይቀጥላል ብዬ አላምንም። ህብረተሰብ አንድ ቦታ ላይ አለ። ሁል ጊዜ ጭቆናዎች ተጠራቅሞ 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 አንድ ቦታ አለ። አንዳንድ ማህበረሰብን በቃ ገንፍሎ የሚያስወጣበት ጊዜ አለ። እሱ መቼ ነው የሚለው ጥያቄ ነው እንጂ እሱ ኢትዮጵያ ውስጥ የሚመጣ ብዬ አስባለሁ። በቶሎ እንዳይመጣ ከሚያደርጉ ነገሮች ደግሞ በ66 የነበረው የኢትዮጵያ ህዝብ በዚህ በኩል በሙስሊም እምነት ተከታዮች፣ በዚህ በኩል በታክሲ ሾፌሩ፣ በዚህ በኩል በወታደሩ አንድ ላይ ሆኖ ሆ እያለ አዲስ አበባን ሲያናውጣት፣ የኢትዮጵያን መንግስት ሲያናውጥ፣ ያኔ ኢትዮጵያውያን የመከፋፈል፣ ሁሉም ተጨቁነናል፣ ተረግጠናል ብለው፣ ወታደሩም ተረግጫል ብሎ የተነሳው፣ ምሁሩም ተረግጫል ብሎ የተነሳው፣ አስተማሪው ተረግጫል ብሎ የተነሳው፣ የታክሲ ሹፌሩ እዳው በዛብኝ መኖር አልቻልኩም ብሎ የተነሳው፣ የሙስሊም ማህበረሰቡ እኩል መብት ኢትዮጵያ ውስጥ የለኝም ብሎ የተነሳው፣ ሁሉም አንድ ላይ ቆሞ ለመብቱ ታገለ። ዛሬ እንደዛ እንዳናደርግ ህወሓት የፈጠረው ክፉ የዘር ፖለቲካ አለ ኢትዮጵያ ውስጥ። ሁላችን individually ለየራሳችን እንድንቆም አድርጓል። ለየራሳችን ስንቆም ራሳችንን አናድንም፣ አገርንም አናድንም። ግን ይሄ አሁን ኢትዮጵያ ውስጥ እየተካሄደ ያለው የተለያየ ችግር፣ የፖለቲካ ችግር፣ ማህበራዊ ችግር፣ የኢኮኖሚ ችግር አንድ ቀን ፈንድቶ really ህዝብ ኔፓል ውስጥ ያየነውን ወይም በሌላ ሀገር ያየነውን ሁኔታ ኢትዮጵያ ውስጥም የምናይበት ጊዜ ይመጣል እንጂ ህዝብ አንድ ቦታ ላይ ይሸከም ይሸከም ይሸከም፣ ዕዳ ይሸከም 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 ይሸከምና አንድ ቦታ ላይ ግን ተሸከም ብትለው መሸከም የማይችልበት ጊዜ ይደርሳል። ያን ጊዜ ሲደርስ ወይ መሞት ነው ወይ የሚገለውን ማጥፋት ነው። ከሁለት አንዱን ያደርጋል። የሰው ልጅ ተፈጥሯዊ ባህሪ ደግሞ ዝም ብሎ ከመሞት የሚገለውን አካል ማጥፋት ነው። አይቀርም እሱ።
እንግዲህ አቶ ኤፍሬም፣ ዛሬ ከተሰሙት ዜናዎች አንዱ የአሜሪካና የእንግሊዝ መንግስታት ለአብይ አህመድ ያስተላለፉት ማሳሰቢያ ነው። ማሳሰቢያው ከኤርትራ ጋር በተገናኘ ነው። አብይ አህመድ ሰሞኑን በይፋ አውጥቶታል። በመጽሐፍ ምረቃ ፕሮግራሙ ላይ ኤርትራን በተመለከተ እንደዚሁ በአስቸኳይ ወደ ድርድር እንድትመጡ ትመከራላችሁ ነው ያለው። ይሄም ጥያቄ ወይም ጥሪ ሳይሆን ማሳሰቢያ ነው የሰጠው አብይ አህመድ። ለዚያ ምላሽ የኤርትራው ማስታወቂያ ሚኒስቴር በትዊተር ወይም በቀድሞ ትዊተር ያሁን ኤክስ ገጻቸው ላይ የሰጡት ምላሽ አለ። በኤርትራ መንግስት ስም የብልጽግናው አገዛዝ ሉዓላዊነታችንን ሊጥስ ወይም ተላልፎ ሊሄድ እየዛተብን ነው ሲሉ ነው አቶ የማነ ገብረ መስቀል የገለጹት። ከዚህ በተጨማሪ እነዚህ ሁለቱ አገራት እንግሊዝና አሜሪካ በጣም ጠበቅ ያለ ማስጠንቀቂያ ነው የሰጡት። አንድ የኬንያ ፓርላማ አባል ለፓርላማው ያቀረቡት ደግሞ ሌሎቹ ሀገራት ጅቡቲ፣ ኤርትራ፣ ሶማሊያና ሱዳን ከአብይ አህመድ አገዛዝ በተቃራኒው ወታደራዊ ትብብር በመፈራረም በጋራ ይህንን የመጣባቸውን አደጋ መመከት አለባቸው ሲሉ የምስራቅ አፍሪካ ትብብርን ነው የጠየቁት። ስለዚህ ኢትዮጵያን በጣም አደጋ ውስጥ እንዳለች የሚያሳይ ነው። የነ አሜሪካንና የእንግሊዝን ማስጠንቀቂያ ተከትሎም የአብይ አህመድ አገዛዝ በተወሰነ ደረጃ ይሄ ከግድቡ ወደ ወደቡ የሚለውን ሰሞኑን የጀመረውን የፕሮፓጋንዳ ዘመቻ ትንሽ ረገብ አድርጎታል። ምናልባት ይሄ ነገር ምን ማለት ነው? አብይ አህመድ በሰፊው ግድቡን በጨርሰናል፣ አሁን ወደ ወደቡ እንሄዳለን የሚለውን በጓዳ የሚንሾኳሾኩትን ወደ አደባባይ አውጥቶታል። ስለዚህ ምን ልናይ እንችላለን? የእነዚህ ሀገራትስ ማሳሰቢያና ማስጠንቀቂያ ተቀብሎ አብይ አህመድ ከጀመረው እንቅስቃሴ ሊቆም ይችላል? ምን እናያለን በአጠቃላይ በዚሁ አንጻር አቶ ኤፍሬም?
ያው ባለፉት ጥቂት ወራት ውስጥ ኢትዮጵያ ውስጥ በከፍተኛ ደረጃ እያየለ የመጣው የገዢው ፓርቲ ፕሮፓጋንዳ እና በተለይ የገዢው ፓርቲ የትዊተር እና የ social የፌስቡክ የተለያየ ቦታ ላይ በዩቲዩብም የነሱ አሽከር የሆኑ ሰዎች የሚያስተላልፏቸው ብዙዎቹ ነገሮች ኢትዮጵያ የባህር በር ሊኖራት ይገባል አንድ ጥያቄ አለ። እንደገና ኢትዮጵያ የባህር ኃይል ሊኖራት ይገባል የሚል ሁለት ነገሮች አሉ። ይሄ ልክ ነው። ኢትዮጵያ የባህር በር ይገባታል ሲሉና ምን ማለት ነው? ኢትዮጵያ የባህር በር መብት ይገባታል። አሁን ኢትዮጵያ የባህር በር which is እቃዎቿን ወደ ውጭ የምትልክበትና ከውጭ እቃ የምታስመጣበት የባህር በር ይገባታል፣ ያስፈልጋታል፣ ይገባታል የሚለውን ነገር የማይስማማ ኢትዮጵያዊ እኮ ያለ አይመስለኝም። ሁሉም ኢትዮጵያዊ በዚህ ይስማማል። ኢትዮጵያ የተዘጋ ሀገር፣ landlocked የሚሉት ሀገር፣ የተዘጋ ሀገር ሆኖ መኖር መቀጠል አትችልም። ያስፈልጋታል የባህር በር። ግን ኢትዮጵያ ብቻ አይደለችም። Landlocked የሆኑ ሀገር ብዙ ሀገሮች አሉ። እነዚህ landlocked የሆኑ ሀገሮች እንዴት ነው የባህር በር ያገኙት? International የዓለም አቀፍ ስምምነትስ protocols አገሮች landlocked የሆኑ ሀገሮች እንዴት ነው ከሌላ ሀገር እቃ የሚያስገቡት? በምን አይነት ሁኔታ ነው ይላል። እነዚህ ሁኔታዎች በቅርብ መመልከት ያለብን ይመስለኛል። እና ኢትዮጵያ ደግሞ የመጨረሻው የኢትዮጵያ መሬት ዛሬ ከአሰብ ተብሎ ከሚበላው ከዚህ ከአሰብ port የመጨረሻው የኢትዮጵያ መሬት እኮ 50 ኪሎ ሜትር በማይሞላ ርቀት ላይ ነው ያለው። በዚህ 50 ኪሎ ሜትር በማይሞላ ርቀት ላይ እኛ የባህር በር ጫና ሊኖርብን አይገባም። ግን ይህንን ለማግኘት ምንድን ነው ማድረግ ያለብን ነው። የኢትዮጵያውያን የምንለያየው በ port ያስፈልገናል ጥያቄ ላይ ሳይሆን ኢትዮጵያውያን የምንለያየው port እንዴት ነው ማግኘት ያለብን በሚለው ጥያቄ ነው። በግድ ወይ በውድ የሚለው ነገር አለ። እኔ እንደ ኤፍሬም ኢትዮጵያ port የምትፈልግ ከሆነ የትኛው port ነው ለኢትዮጵያ በጣም የሚስማማ፣ ለኢትዮጵያ የሚጠቅመው የትኛው port ነው? ወይስ አንድ port ብቻ ነው መጠቀም ያለባት? ሁለት port መጠቀም አትችልም ወይ? ጅቡቲንም አሰብንም መጠቀም አትችልም ወይ? አሁን ጅቡቲን በምትጠቀምበት መንገድ አሰብን ለምንድን ነው መጠቀም ያልፈለገችው? ከመለስ ዜናዊ ጊዜ ጀምሮ አሰብን ለምንድን ነው መጠቀም ያልፈለግነው? አሰብ historically ኢትዮጵያ በብዛት እቃዎቿን የምታስገባበት እና የምትበልበት መንገድ ነው። የተገነባ መንገድ ያለበት ቦታ ነው።
ለምንድን ነው እሱን መጠቀም ያልቻልነው? ከኤርትራ ጋር ተስማምተንስ ለምንድን ነው አሰብን መጠቀም ያልቻልነው? ኤርትራ ከኢትዮጵያ የምትፈልገውን ነገር ጥቅም እያገኘች እኛም ከኤርትራ የምንፈልገውን የአሰብን ወደብ አገልግሎት ማግኘት ያልቻልነው ለምንድን ነው? ለምንድን ነው? አሁን እኮ ብሪቲሽና እንግሊዝ አሜሪካም እኮ ያሉት ይሄንን ለማድረግ ተነጋገሩ ነው። International ስምምነትም አለና ተነጋገሩ፣ negotiate አድርጉ እንጂ ይሄ በውድም በግድም እናገኛለን የሚለውን ነገር ነው እኮ አቁሙ የሚሏቸው። በውድም አቁሙ የሚሉት፣ በውድም በግድም አሰብን እናገኛለን የሚለው ነገር ብዙ ችግር አለበት ኢትዮጵያ ላይ ይዞ የሚመጣው። አንደኛ አሰብ የሚገኝበት ቀጠና international ዓለም አቀፍ ማህበረሰቡ፣ የምዕራቡ ዓለም የራሱ interest ያለበት ቦታ ነው። ከምዕራቡ ዓለም ውጭ ያሉት በተለይ የምስራቁ ዓለም ቻይና እና ራሻ ደግሞ እንዲሁ የራሳቸው interest ያላቸው ቦታ ነው። ከነዚህ ሁለት ትልልቅ ኃይሎች ውጭ ደግሞ አሁን እያቆጠቆጡ በተለይ ሀብታም ስለሆኑ ተጽዕኖ እንፈጥራለን ብሎ የሚያስቡ ሀገሮች አሉ። እንደነ UAE አይነት፣ እንደ ሳውዲ አረቢያ አይነት፣ እንደ ተርኪ አይነት ሀገሮች አሉ። እነሱም የራሳቸው interest ያለበት ቦታ ነው። እንደገና ደግሞ ግብፅ አለች። ግብፅ ደግሞ ከኢትዮጵያ ጋር በአባይ ግድብ የተነሳ ራሱን የቻለ አተካሮ ውስጥ የገባች ሀገር ናት። ግብፅ ደግሞ የራሷን ተጽዕኖ ማድረግ የምትፈልግ ሀገር ናት። እንግዲህ ባለፉት 6 ወራት ኤርትራና ግብፅ የሄዱበትን ውጣ ውረድ አይተሃል። ምን ያክል መመላለስ የዲፕሎማቲክ ግንኙነት እንዳደረጉ አይተሃል። እነዚህን ሁሉ አገሮች፣ እነዚህን ሁሉ interest ኦች የሚያገናኝ ቦታ ነው። ኢትዮጵያ ከነዚህ ሁሉ ነው ከምዕራቡ ዓለምም፣ ከምስራቁ ዓለምም፣ ከተርኪም፣ ከግብፅም፣ ከዚህ ከሳዑዲ አረቢያም፣ ከኤርትራም፣ ከጅቡቲም፣ ከሶማሊያም ከሁሉም ጋር ተጨቃጭቃ ትችለዋለች። አሁን እኮ ከአንዱም የጎረቤት ሀገር ጋር እኮ ሰላማዊ ነገር የለንም። ኬንያም እንደው የኬንያ port ራቅ ስላለ ነው እንጂ እኮ ኬንያንም ያስፈራራ ነበር እኮ የሰውዬ። እና ከሁሉም ጋር ተጣልቶ መኖር ይችላል ወይ? ኃይል የሚሉት ነገር እኮ፣ ኃይል እኮ ውስንነት አለው ብሎ ልቅ የሆነ ኃይል በዓለም ላይ እንኳን እኛ አሜሪካኖችም እኮ ልቅ የሆነ ኃይል የላቸውም። እና በኃይል አንድን ነገር አስፈጽማለሁ ስትል ማሰብ አለብህ። እና ይሄ ነው really እንግሊዝና አሜሪካኖች የሚያሳሰባቸው፣ የራሳቸው interest ብቻ ሳይሆን አንድ ችግር ተፈጥሮ ሌላ እነሱ የማይፈልጉት ኃይል ያንን ቦታ እንዳይቆጣጠራል ብለው እኮ ስለሚሰጉ ነው። ለዚህ ነው እኮ በቅድሚያ ይሄ ከመሆኑ በፊት ለኢትዮጵያ መንግስት ማስጠንቀቂያ የሚያቀርቡት። እና የኢትዮጵያ መንግስት እውነቱን ለመናገር ይሄ ዝም ብሎ ኃይል ኃይል እያለ ከበሮ ከመምታት ነገሮችን በንግግር፣ ነገሮችን በ dialogue የሚጨርስበትን መንገድ መፈለግ አለበት። ደግሞ ፈጽሞ የአብይ አህመድ መንግስት በፍጹም ከማይፈልጋቸው እና እስካሁን really ፍላጎት ካላሳያቸው መንገዶች ውስጥ አንዱ በ international ደረጃ ብቻ ሳይሆን አገር ውስጥም ካሉ ኃይሎች ጋር በንግግር ችግሮችን ማስወገድ አይፈልግም።
ምናልባት እዚህ ላይ አብይ አህመድ በዚህ በመጽሐፍ ምረቃው ላይ ወደ ድርድር ኑ ነው ያለው። እንደምንሰማው ከሆነ ኤርትራ ከአብይ አህመድ አገዛዝ ጋር ቁጭ ብላ ለመነጋገር የፈለገች አይመስልም። ስለዚህ የአብይ አህመድ አገዛዝ ይህንን ነገር አጡዞት በዚህ ደረጃ የኃይል እርምጃ ወስዳለሁ እያለ ግርግር የፈጠረው በዋናነት ኤርትራ እጇ ተጠምዝዞ ወደ ጠረጴዛ እንድትመጣ ነው። አሁን አሜሪካና እንግሊዝ ይህንኑ የአብይ አህመድ ምንድን ነው ተደራደሩ የሚለውን ነገር ለማግኘት በእነዚህ ሀገራት በኩል አብይ አህመድ ተሳክቶለታል ብለውም እንደው በተወሰነ ደረጃ አሸናፊነቱን ለአብይ የሚሰጡም አሉና ተደራደሩ በራሱ አብይ አህመድን አሸናፊ ያደርገዋል።
No፣ እኔ እውነቱን ለመናገር ኤርትራ ለምንድን ነው እጇ መጠምዘዝ ያለባት? የኤርትራውን መሪ እጁን ስሞ ቀለበት ያገባለት ሰው አይደለም እንደ አብይ ነው። ለምን እጇ መጠምዘዝ አለባት? የኤርትራን እጅ ሳይጠመዝዝ፣ እኔ እኮ አብይ ኤርትራ ሲመጣ እኮ እኔ እዛው ኤርትራ ነበር፣ አስመራ ነበርኩኝ እኮ፣ አይቻለሁ እንዴት እንደተቀበሉትና እንዴት አይነት ግንኙነት እንደፈጠረ፣ እንዴት በአጭር ጊዜ ኤርትራ ውስጥ ተወዳጅነት እንዳተረፈ በአይናችን ያየነው ነገር እኮ ነው። አብይ ከኤርትራ ጋር ያደረገው ግንኙነትና ከዛም በላይ really የሁለቱን ሀገሮች ለማቀራረብና ይሄ የጦርነት አልባ ወይ peace አልባ የሚሉትን ግንኙነት አቋርጦ ኢትዮጵያና ኤርትራ መካከል ግንኙነት ፈጥሮ ኤርትራውያን ወደ ኢትዮጵያ፣ ኢትዮጵያውያን ወደ ኤርትራ መሄድ ሲጀምር፣ የኢትዮጵያና ኤርትራ መካከል የነበረው የ communication ግንኙነት ቴሌፎን ሲቀጥል፣ በአየር መንገድ መገናኘት ሲጀምሩ።
ይሄ ሰው ተስፋ ያለው ሰው ነውና አገሮችን really ያቀራርባል፣ የቀጠናውን መረበሽ ወይም ውጥረት አርግቧል በሚል ነው የ Nobel Prize የሸለሙት። ያ ግንኙነት ነበረው። ለምንድን ነው በዛ ያ ግንኙነት በነበረን ጊዜ የአሰብን ጉዳይ ያልጨረሰው? ምን ከለከለው መጨረስ? ከዛ ያ ግንኙነት እስከ ማን ነው የሰሜን ጦርነት ድረስ ቀጥሏል አይደለም እንዴ? የሰሜኑ ጦርነት ሲቀሰቀስ የትግራይ ኃይሎች የሰሜን እዝ ሄደው በተኛበት ሲያርዱት የሰሜን እዝ በተወሰነም ደረጃ እኮ ከነመሳሪያው ገብቶ ራሱን የተከላከለውና ራሱን ከጉዳት አድኖ በድርጅት መልክ የቆየው ኤርትራ ገብቶ ነው። እና ከዛ ኋላ የኢትዮጵያ መንግስት ኤርትራ በዚህ ከትግራይ ጋር ባደረገው እንትን really የደረሰለት እና ከውድቀት የአብይን መንግስት ከውድቀትና ከሽንፈት maybe ም አብይ የሚባል ስም ዛሬ አንሰማም ነበር። ከዚህ ሁሉ ያዳነው የኤርትራ መንግስት ነው። ለዚህ ደግሞ አብይ በፓርላማ ውስጥም በተለያዩ ሚዲያዎችም እውቅና እኔም አንተም ሰምተናል አይደለም፣ እውቅና ሰጥቷል ለኤርትራ መንግስት። እነዚህ ለህልውናችን መቀጠል አስፈላጊ ሆኖ በክፉ ቀን የደረሱልን ኃይሎች ናቸው ብሎ እውቅና ሰጥቷል። ያ አብይ ምን ሆኖ ነው ከኤርትራ ጋር ዛሬ እዋጋለሁ የሚለው? ምን ሆኖ ነው ኤርትራን አስገድጄ ወደ ድርድር አመጣለሁ የሚለው? ለምን በዛው አይቀጥልም ነበር? እና እሱ ነው እኔ በጣም ከሚገርሙኝ ነገሮች እሱ ነው። ራሱ የጀመረውን ግንኙነት፣ ያጠናከረውን ግንኙነት ኢትዮጵያና ኤርትራ ለወደፊት really በዛ ቀጠና ውስጥ ትልቅ ኃይል ይሆናሉ ተብሎ ሲጠበቅ ይህንን አፍርሶ ኤርትራ ላይ አይኑን መጣል የጀመረው አብይ ራሱ ነው። ኤርትራውያን ለምን ያምናሉ ታዲያ ይህን ወረበላ ሰው? እንዲህ አይነት በተናገረው የማይጸና፣ ያለውን የማያደርግ፣ እንደውም ካለው በተቃራኒው የሚያደርግ ሰው፣ የማይታመን ሰው፣ ከሃዲ ሰው ኤርትራውያን እንዴት ያምናሉ? ለምንስ አምነው ይቀመጣሉ ከዚህ ሰው ጋር ለድርድር? Already ማመን በሚችሉበት ጊዜ ጥሏቸው የሄደን ሰው አሁን ማመን በማያስፈልገው ጊዜ ለምን ያምናሉ ነው ይሄ ትልቁ ጥያቄ። So አብይ የማይታመን ሰው በመሆኑ ነው ኤርትራውያን የማያምኑት። ከኤርትራ አሁንም ያለው መንገድ ግን really ዋስትና ሰጥቶ ከኤርትራ ጋር ይሄ እስካሁን ያደረግነውን ይሄ አላግባብ አግባብ የሌለው የ diplomatic ጫናና የዲፕሎማቲክ የተሳሳተ የዲፕሎማሲ መንገዳችንን ትተን እኛ እና እናንተ ትስስር ያለን ህዝቦች ነን። Historical ግንኙነት አለን፣ የታሪክ ግንኙነት አለን፣ የባህል ግንኙነት አለን፣ የቋንቋ ግንኙነት አለን፣ የፊደል ግንኙነት አለን፣ የሃይማኖት ግንኙነት አለን። እነዚህን ሁሉ ተጠቅመን እኛም እንድናድግ እኛም እናንተም እንድታድጉ አብረን እንድናድግ ተስማምተን አሰብ ወደብን እኛ እንጠቀማለን፣ እናንተም ከኛ የምትፈልጉት ጥቅም ባለ መጠን ሁሉ ትጠቀማላችሁ ብሎ በደንብ ተነጋግሮ በአሰብ ወደብ መጠቀም መጀመር መቻል ያለበት አብይ ነው። ኤርትራውያን ይሄንን አልከለከሉም፣ እንዳልከለከሉ ግልጽ ነው።
አቶ ኤፍሬም፣ ምናልባት ከዚህ ጋር በተያያዘ አብይ አህመድ ይህንን አጀንዳ የፈለገው ለፕሮፓጋንዳው ድምቀት ነው እንጂ የእውነቱ ጦርነቱን ለማካሄድ የሚያስችል ፍላጎትም አቅምም የለውም። ግን እንዲህ አይነቱ ግርግር መፍጠር የፈለገው አንድም ከገባበት ጥልቅ የሆነ የመንግስት ቅቡልነት ጋር በተያያዘ ህዝቡ ከፍተኛ የሆነ ተስፋ መቁረጥ፣ ህዝቡ ብቻ አይደለም የራሱ መዋቅር በራሱ ተማምኖ መቀጠል አልቻለም። እንደውም አብይ ከምንም በላይ እየሰጋ ያለው የብልጽግና መዋቅር በሱ ላይ እምነት እያጣ መምጣቱ ነው። መንግስት ሆኖ ይቀጥላል፣ ከዚህ በኋላ በጥንካሬ ይችን ዓመት ይሻገራታል ብሎ የማያምነው የብልጽግና መንደር ሰው እየበረከተ መጥቷል። ስለዚህ እንደነዚህ አይነት ግርግሮችን በመፍጠር እንዲህ አይነት አጀንዳዎችን ምንድነው ስስ የሆኑ ኢትዮጵያውያን ሲሰሟቸው ደስ የሚሏቸውን ጉዳዮች እያነሳ ማጦዝና በዚህም የተወሰነ ጊዜ መግዛት ፈልጎ እንጂ እውነት ለመናገር ኤርትራን ለመውጋት የሚያስችል፣ አሰብንም ለማስመለስ ቀይ ባህርንም ለመድረስ የሚያስችል ምንም አይነት ዝግጁነት፣ አቅም፣ ፍላጎት የለውም ይላሉና እንደው ለፕሮፓጋንዳው ድምቀት ለጨዋታው ድምቀት ነው ይህንን አጀንዳ እያጦዘ ያለው።
ኢትዮጵያ ውስጥ ያሉ ተከታታይ መሪዎች፣ በእኔ ዕድሜ ያየኋቸው ተከታታይ መሪዎች አንድ ጫና በደረሰባቸው ቁጥር ሁሉ ህዝብን ከጎናቸው ማሰለፍ ሲፈልጉ ህዝብ የሚፈልገውን ነገር ይሉለታል። ከዚህ ፊት የማይሉትን አሁን ግን ይጠቅመናል ብሎ የሚሉትን ነገር ይላሉ። እነ መለስ ዜናዊ በ1998 ጦርነት ጊዜ የኢትዮጵያን ህዝብ እንዴት ተጎናቸው እንዳሰለፉ ታውቃለህ። Really በአንድ ጊዜ ነው በቃ ሀገር ተወረረች፣ እንዲሆነች እንዲሆነች ብለው በአንድ ጊዜ ነው ብዙ ሰራዊት መመልመል የቻሉት እና ከኤርትራ ጋር በ really መዋጋት የቻሉት፣ የቀድሞውንም ሰራዊት መጥቶ አጠገባቸው ሆኖ እንዲዋጋ ያደረጉት። አሁን በቅርቡ ከዚህ ዓለም በሞት የተለዩት ጀነራል ሙሉ ጸጋዬ ራሳቸው really ከዚህ መንግስት ጋር አብረው መስራት የጀመሩት በዛ በ1998ቱ ጦርነት ኢትዮጵያ የሚል አጀንዳ ከህወሓት አፍ ወጥቶ ስላሰባሰባቸው ነው። አሁን ደግሞ አብይም በተለያየ ጊዜ እናያለን። አንድ ነገር ልክ አገር ውስጥ ትልቅ ቀውስ ይነሳ ብሎ ሲያስብና ህዝብ ከዛ ያንን ቀውስ ከመከተል አይኑን ወደ ሌላ አቅጣጫ እንዲያይ ሲፈልግ ህዝብን የሚኮረኩሩ ነገሮችን ያውቃል። የኢትዮጵያ ህዝብ አሰብ ነው፣ አሰብ ራስ ገዝ ተብሎ የኔ ነው ብሎ ያመነበት ጊዜ ስለነበረና አሁን ደግሞ ጭራሽ landlocked ከአገር መሆኑ እያንዳንዱን ኢትዮጵያ ይቆረቁረዋል። ባለፉት 30 ዓመታት የኢትዮጵያ ህዝብ extremely ከቆረቆረውና ብዙ የኢትዮጵያውያን ምሁራን በተለይ እነ ዶክተር ያዕቆብ ኃይለማርያምን የመሳሰሉ ምሁራን በተከታታይ ካነሷቸው ጥያቄዎች አንዱ የአሰብ ጥያቄ ነው። እና ይህን ነገር ማንሳቱ ልክ አንተ እንዳልከው ህዝብን ለመቆርቆርና አንድ ላይ እንዲቆም ለማድረግ ነው። ግን እቺ ዛሬ ያለችው ኢትዮጵያና በመለስ ዜናዊ ጊዜ የነበረችው ኢትዮጵያ አንድ ናት ወይ? እሱን ነው ማየት ያለብን። Really ልክ መለስ ዜናዊ እንዳሰለፈው፣ በኤርትራ case ኢትዮጵያውያንን አንድ ላይ እንዳሰለፈው፣ አሁንም እነዚህ ሰዎች አሰብ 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 ብለው የኢትዮጵያን ሕዝብ በአንድ ላይ ማሰለፍ ይችላሉ ወይ? ዛሬ እኮ በኢትዮጵያ ውስጥ ጦርነት በተባለ ጊዜ ሁሉ፣ ለጦርነት ጥሪ በተነሳ ጊዜ ሁሉ ከፍተኛውን የሰው ኃይል የሚያበረክተውና በውጊያ ችሎታውም really የኢትዮጵያ መከላከያ ሰራዊት fabric የሆነው፣ መሰረት የሆነው የአማራው ማህበረሰብ ከኢትዮጵያ መከላከያ ሰራዊት ጋር እኮ እየተዋጋ ነው። ዛሬ እኮ እርስ በርስ እየተዋጋን ነው። አገር ውስጥ እርስ በርስ እየተዋጋን ነው። በህወሓት ጊዜ አገር ውስጥ እርስ በርስ እየተዋጋን አልነበረም። ዛሬ ግን ከህወሓት ጋር ዛሬ ግን እርስ በርስ እየተዋጋን ነው። ትግራይ አገር ይሁን ወይስ region ምንድነው አንድ ክልል አይታወቅም። ኦሮሚያ ምን አይነት ሀገር እንደሆነ ይሄ ነው ብለህ መናገር አትችልም። ይህን የመሰለ በታሪካችን በፍጹም አይተነውም ሰምተነውም የማናውቀው የፖለቲካና ማህበራዊ ቀውስ በሶስት ክልሎች ውስጥ እያየን እንዴት አድርገን ነው ከውጭ ሀገር በጣም unified ከሆነና አገሬን አገሬን ሲባል ከሰሜን አሜሪካ እስከ ታች አውስትራሊያ፣ ከካሊፎርኒያ እስከ ለንደን ያለው ኤርትራዊ ሁሉ ኤርትራዊ ሲባል ነው ልዩነት የላቸውም። ታውቃለህ፣ ይሄንን በፍጹም ኤርትራውያን ኤርትራ በሚባለው ጥያቄ ነገ አገር statehood ላይ ጥያቄ የላቸው። ኢትዮጵያውያን ግን የተለያየንን እንዴት አድርገን ነው ይሄ አሁን ኤርትራ ደግሞ በዚህ አሰብ ጉዳይ የውጭውን ሀገር እርዳታ፣ የዚህ የአረቡን ሀገር የምኑን እርዳታ ማግኘቱ አይቀርም። እንዴት አድርገን ነው፣ በየትኛው ሰራዊት ነው እዚህ ሀገር ጋር? እኔ እኮ በጣም የምፈራው እኔ በህይወት ቆሜ ኢትዮጵያ በጎረቤቶቿ ተሸንፋ ስትዋረድ በፍጹም ማየትን መስማት የማልፈልግ ሰው ነኝ። አሁን ትልቅ የሚያስፈራ ይሄ ነው። ይህን ጦርነት ካላቅሙ ከገባበት እንደ short run በኤርትራ መንግስት በኤርትራ ሊሸንፍም ይችላል። ምክንያቱም really ኤርትራውያን ለጦርነት ምንጊዜም የተዘጋጁ ሰዎች ናቸው። አይተናቸዋል። በ30 ዓመት ባደረግነውን ጦርነት አይተናቸዋል። እና ይሄ ሁሉ ባለበት ሁኔታ ከራሱ ጋር የሚዋጋ ሀገር፣ ኢትዮጵያ ከራሷም እየተዋጋች ከውጭም እየተዋጋች ማንን ነው የምታሸንፈው? ራሷን ነው የምታሸንፈው ወይስ ኤርትራን ነው የምታሸንፈው? ይሄ ትልቅ ጥያቄ ነው። ይሄ ሁሉ መታሰብ ነው ያለበት። እና የውስጥ ሰላም በሌለበትና እንደ ሀገር አንድ ላይ ያልቆመ አገር ከውጭ ኃይል ጋር ተዋግቶ ማሸነፍ አይችልም።
አቶ ኤፍሬም ማዴቦ፣ እንግዲህ አሁን በተለይ በብልጽግናው መንደር ብቻ ሳይሆን እንደዚሁ መሀል ላይ ነን የሚሉ፣ ግራ ቀኝም አይደለም የሀገርን ጥቅም ነው የምናስቀድመው የሚሉ፣ አንዳንድ ደግሞ ከአገዛዙ ጋር አብረው የሚሰሩ የተቃዋሚ መሪዎች የምንላቸው፣ እርግጥ ተቃዋሚ የሚባለው በራሱ ትምህርተ ጥቅስ ውስጥ እንዲገባ ያስፈልጋል። ለማንኛውም እንደነዚህ አይነት ኃይሎች በአሁን ሰዓት መቆም ያለብን ከአብይ አህመድ ጋር ነው፣ ይሄ ብሔራዊ ጥቅማችን ነው፣ አንድ ሁለት ጊዜ አስቡበት ብለው ለእኛም ጭምር ይህንን ጥያቄ ለምናነሳ ከአብይ ጋር ሆኖ ለኢትዮጵያን ብሔራዊ ጥያቄ መመለስ አይቻልም። ኢትዮጵያን እንደ በአሁኑ ሰዓት በዋናነት ብሔራዊ አደጋ የሆነው አብይ አህመድን ይዘን እንዲህ አይነት ትልልቅ ጥያቄዎችን ይዘን አንወጣም ብለን ጥያቄ ለምናነሳ እነሱ የሞራል ጥያቄ እያነሱብን ነው። እንደውም አንዳንዱ ከከሃዲ ጋር እየመደበን ነው፣ ከሀገር ክህደት ጋር፣ ከባንዳ ጋር ስማችንን እየጠቀሰ ነው ያለውና ምናልባት አንተም ከዚህ አንጻር ተመድበህ ከሃዲ ተብለህ ምንድነው እየተፈረጅክ እንዳለ ገምታለሁ። ይህን እንዴት ማየት ይቻላል? ይህን ጥያቄ ማንሳት ክህደት ነው? የኢትዮጵያን አጠቃላይ አሁን ያለውን ሁኔታ ግዴለም የሚቀድመው ይቅደም፣ አሁን በዚህ መልኩ ያለውን ነገር የአንድነት የሀገር አንድነትን እናስቀድም ብሎ የአብይን አህመድን ከስልጣን መውረድ እንደ ቅድመ ሁኔታ የሚያስቀምጠውን ወገን በሀገር ክህደትና በአንዳነት እየፈረጁ ነው። እንዴት ታየዋለህ ይህንን ነገር?
እሱ በብዛት ይታያል። እኔም ራሴም አንድ ነገር ባልኩ በተናገርኩና በጻፍኩ ቁጥር አንዳንድ የሚመጡ የእነሱ ሰዎች ደግሞ ታውቃለህ ሲተቹ በተከታታይ ነው የሚተቹት። እንደኛ ሰዎች አይደሉም። የእኛ ሰው በጻፍከው ጽሁፍ፣ በተናገርከው ንግግር፣ በ social media ላይ በምታስቀምጣቸው አስተያየቶች ብዙ አስተያየት አይሰጥም። አንዳንዱ አስተያየት የሚሰጠው፣ እነሱ ግን በብዛት ነው አስተያየት የሚሰጡት እና ብዙ ሰው አንተን ከሃዲ ያለ ይመስልሃል። ግን ይህን ግን really የዲጂታል ሰራዊታቸውን ቁጥርና አሰራር መልክ በደንብ ስለምረዳ ብዙ ግር አይለኝም። እኔን በኢትዮጵያ ላይ ባንዳ የሚለኝና ከሃዲ የሚለኝ ሰው እሱ ምን እንደሆነ ነው የምጠየቅ የምፈልገው። እኔ really በኢትዮጵያ ጥቅምና በኢትዮጵያ interest ላይ ከምንም ከማንም ሰው ጋር ውጣ ውረድ የማልል ነኝ። የኢትዮጵያን interest ከሚፈልግ ከማንም ሰው ጋር በሌሎች ነገሮች ላይ ብንለያይም የኢትዮጵያን ጥቅምና የኢትዮጵያን ፍላጎት በሚያስከብሩ፣ የኢትዮጵያን ሉዓላዊነት በሚያስከብሩ ነገሮች ላይ ከማንም ሰው ጋር በፖለቲካ ብንለያይም ከማንም ሰው ጋር አብሬ መስራት እችላለሁ፣ አብሬ መቆም እችላለሁ። ምንም ችግር የለብኝም። ግን ለእኔ ከሁሉ ነገር በፊት የሚቀድመው ይሄ ሰው ለኢትዮጵያ ሉዓላዊነት ያለው አቋም ምንድን ነው? ኢትዮጵያ እንደ ሀገር እንድትቀጥል ያለው ፍላጎት ምንድን ነው? የሚሉ ጥያቄዎች ናቸው ያሉት። እና አሁን ከአብይ ጋር መቆም አለብን ለሚለው ጥያቄ እንደ እኔ እንደ ኤፍሬም ነው ከአሜሪካ ሄዶ ኤርትራ ገብቶ ከኤርትራ ወደ ኢትዮጵያ ገብቶ ከአብይ ጋር የቆመ ሰው የለም። እኔ I was with አብይ፣ ከአብይ ጋር ነበርኩኝ። ያኔ ኢትዮጵያ ውስጥ በነበርኩበት ጊዜ ሰዎች ሲተቹ ነው give time፣ ለእነዚህ ሰዎች ትንሽም ቢሆን ጊዜ መስጠት አለብን። ሀገሪቱ አሁን ያለችበት ሁኔታ እነሱ ላይ በአንድ ጊዜ ለመነሳት የሚያስችለን ጊዜ አይደለም ብዬ የምሞግት ሰው ነበርኩኝ እኮ ነው። ግን እዛው ኢትዮጵያ እንግዲህ ይሄ እንግዲህ ኢትዮጵያ ውስጥ ሆኜ ነው። ኢትዮጵያ ውስጥ በነበርኩበት ጊዜ የአብይን መንግስት በቅርብ የማየት፣ በቅርብ የመከታተል፣ የአብይ መንግስት፣ የሽመልስ መንግስት፣ የሽመልስ አብዲሳ የኦሮሚያ ክልል መንግስት፣ አዲስ አበባ ያለችው አዳነች የሚያደርጓቸውን ነገር በትብብርም አንዳንዴ አንዳንዴ ደግሞ በተናጠል እነዚህ ሶስት ኃይሎች የሚያደርጓቸውን ነገሮች በቀን ከቀን ወደ ቀን እያየው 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 በሄድኩ ጊዜ ግን መጨረሻ ላይ ወደ ራሴ ተመለስኩኝና እንዴ ከዚህ ሰውዬ ጋር ቆሜ የሰራኋቸውና የደገፍኳቸው ጊዜዎችን ሁሉ ሳይ ከድጡ ወደ ማጡ እየሄድን ነው። መጨረሻ ላይ ከአማራ ክልል ላይ እዘምታለሁ ሲል ይሄማ ኢትዮጵያን ለማፍረስ የሚደረግ really የለየለት የክፋት ዘመቻ ነው እና ከዚህ ሰው ጋር መቆም አገርን ማጥፋት ነው ብዬ የወሰንኩት ያኔ ነው። እነዚህ አሁን ከአብይ ጋር መቆም አለብን የሚሉ ሰዎች ከነሱ ጋር እኮ አብሬ ቆሜያለሁ። ምንድን ነው የሚሉኝ አሁን አይቼ በፍጹም እንደማይሆን እና ጭራሽ ከአብይ ጋር አብሮ መቆም ኢትዮጵያን ለማፍረስ መተባበር መሆኑን ነው የታየኝ። ያንን ትብብር ከማድረግ ነው አይሆንም ብዬ ተለይቼ አሁን ብቻዬን እዚህ ሰሜን አሜሪካ መጥቼ ሌላ ሌላ የተለየ ኑሮ የምመራው እዛ የተነሳ ነው እንጂ really ከአብይ ጋር መሆን ካስፈለገማ ምን እዛ አዲስ አበባ መቀመጥ ይቻላል እኮ፣ አድርባይ ሆኖ ከሱም ትናንሽ ጥቅማ ጥቅሞችን እያገኙ እዛው አዲስ አበባ ውስጥ እኮ መኖር ይቻል ነበር እኮ። ወደዚህ እኔ በተፈጥሮዬም መኖር የምፈልገው አዲስ አበባ ነው፣ ኢትዮጵያ ነው። In particular አዲስ አበባ ብቻ ሳይሆን ኢትዮጵያ ነው መኖር የምፈልገው እና ተገድጄ ነው የወጣሁት። ተገድጄ የወጣሁት ኢትዮጵያ ስላልኩ፣ ለኢትዮጵያ ጥቅምና ፍላጎት ስልቆም፣ ለኢትዮጵያ ሉዓላዊነት ስልቆም፣ ይሄ ሉዓላዊነት በመንግስትም የሆነ በሌላ በምንም አይነት ኃይል ሲነካ ለማየት ባለመፈለጌ ነው። መንግስት ግን ይህን ሉዓላዊነት እያዳከመው ሲሄድ ነው። 5 ዓመት ኢትዮጵያ ስቆይ ያየሁት የአብይ መንግስት የኢትዮጵያ ሉዓላዊነት እያዳከመ ሲሄድ ነው።
እና እያላላን እያላላን ሲሄድ ነው ዛሬ የደረስንበትን ደረጃ አይተሃል። አንዳንድ ሰዎች እኮ እኔን ጭምር ኢትዮጵያ በአንድ አጋጣሚ maybe ለሚቀጥለው ትውልድ ላትኖር ትችላለች የሚል ግምት ሁሉ እኮ እየገመትን ነው። እና እኔ honestly ከሃዲ የሚሉ ሰዎች በፍጹም አይገርሙኝም። እኔ ከኔ በላይ ኢትዮጵያን እወዳለሁ፣ ከኔ በላይ ለኢትዮጵያ ጥቅም፣ ለኢትዮጵያ ሉዓላዊነት እቆማለሁ የሚል ሰው ለእኔ ላሳር ነው።
አቶ ኤፍሬም፣ በዚህ ጉዳይ ላይም ያው በተለያየ ጊዜ አቋማችንም እየገለጽን ያለ ነው። በዚህ ያኔ እናንተ በአርበኞች ግንቦት ሰባት በነበራችሁ ጊዜ በአገዛዙ ሽብርተኛ ተብላችሁ በተፈረጃችሁ፣ ከእናንተ መሀል እንደዚሁ በተለያዩ ወንጀሎች ፍርድ ቤት በሌላችሁበት በምትከሰሱበት ጊዜ እንደው ሽብርተኝነት ጸጋ ነበር፣ እንደውም የአርበኝነት ዋጋ ማሳያ ነው፣ ምናለ እኔም በተከሰስኩ እየተባለ በወቅቱ እንደ ቀልድ ይነሳ ነበር እና አሁንም ያ ነገር እየመጣ ነው። ምናለ አሁን ባንዳ በተባልኩ፣ ምናለ አሁን አገር ካዲ ከተባልኩ፣ አብይ ጋር ቆሞ አርበኛ ከመምሰል አብይን በመቃወም የሚመጣውን ባንዳነት መቀበል ይሻላል የሚለው እውነት ለመናገር በጣም አሳማኝ የሆነ እኔም የምደግፈው ሀሳብ ነው። እንደው አቶ ኤፍሬም ብዙ ጉዳዮች አሉ። በቀጥታ ወደ እሁድ ዕለቱ የመጽሐፍ ምረቃ እንሄዳለን። እሁድ ይሁን ማክሰኞ ዕለት የተመረቀው የአብይ አህመድ የመደመር መንግስት መጽሐፍ ተመርቋል። አራተኛው የመደመር መጽሐፍ እንደሆነ ተገልጿልና ያንን አስመልክቶ በትዊተር ገጽ ላይ ያካፈልከንም አለ። ያው እሱንም አንድ ላይ ትገልጽልናለህ። በጣም በተለይ እዛ ላይ የቀረቡት ንግግሮች፣ አጠቃላይ መጽሐፉ ምንነት በእርግጥ አላነበብነውም። ባላነበብነው ላይ ሙሉ የተሟላ አስተያየት መስጠት አንችልም። ግን አጠቃላይ ካለው አውድና ከተፈጠረው ግርግር አንጻር ምን ማለት እንችላለን? በወቅቱ መድረኩ ላይ የተናገሩት ሰዎች የተናገሩትስ ምንድን ነው የሚል ብዙዎችን ያስደነገጠ እንደሆነ ነው የሰማነው። በዚህ ጉዳይ ላይ ይሄ ሶስተኛ መድረክ ነው። እኔ በመጽሐፍ ምረቃቱ ላይ እንደዚሁ ሳዘጋጅ የተለያዩ ሀሳቦችን ቢሆንም ግን በአንድ ነገር እንስማማለን። ያም አብይ አህመድ መጽሐፍ ለመጻፍ የሚያስችል አቅምም ብቃትም የሌለው እንደሆነ ብዙዎቻችን እንስማማለን። ለማንኛውም ወደ ቀረበው የምሁራን ተብሎ ወደ ቀረበው መድረክ ከመሄዴ በፊት አጠቃላይ ግርግሩን ግን እንዴት አየኸው? መጽሐፍ ተመረቀ ተብሎ ሀገር ቀጥ ብላ ነው የቆመችው። ሼኩ አልቀረ፣ ቄሱ አልቀረ፣ ወታደሩ አልቀረ፣ ደህንነቱ አልቀረ፣ ባለስልጣኑ አዳራሽ ሞልቶ፣ ያም ብቻ ሳይሆን በቀጥታ ቴሌቪዥን እየተላለፈ የአንድ መጽሐፍ መመረቅ ከጫፍ እስከ ጫፍ ኢትዮጵያውያን በዚህ ጉዳይ ላይ እንዲጠበቡ ነው የተደረገው። ለምን አስፈለገ የሚለው በእርግጥ የሚገባን ይገባናል። ግን ከአጠቃላይ ሁኔታው እንነሳና እንዴት ታዘብከው?
አንደኛ definitely ኢትዮጵያ ውስጥ ብዙ ሰዎች መጽሐፍ ሲጽፉ መጽሐፉ ይመረቃል እና ሰዎች ጋብዘው ነው መጽሐፉ የሚመረቀው። ይሄኛው የአብይ አሁን በቅርቡ የተመረቀው የመደመር መንግስት ሲመረቅ definitely ያ ሁሉ ሰው በትዕዛዝ የወጣ ሰው ነው። Really በዝግጅቱ ላይ ወጥተው ንግግር ያደረጉ ሰዎችም ተመርጠው በማህበረሰቡ ውስጥ ከዚህ ፊት የነበራቸው ቦታ ታይቶ፣ የትምህርት ደረጃ ታይቶ፣ everything ታይቶ really እንዲያመሰግኑ የመጡ ሰዎች ናቸው። የመጡትንም ሰዎች አይተናል፣ እነማን እንደነበሩ አይተናል። እነዚህ ሰዎች በአንድ ወቅት አብይን ምን ይሉ እንደነበረና አሁን ደግሞ ወደዚህ ወደ እነሱ ራሳቸው ተደመሩ መሰለኝ ከአብይ ጋር፣ ሲደመሩ ደግሞ ምን እንዳሉ በትክክል ያየንበት እንትን ነው ደረጃ ነው። እና የአብይን የመደመር መጽሐፍ እኔ remember አንደኛውን አንብቤዋለሁ። የመጀመሪያውን አንብቤ ከዛ ላይ የወጡት የመጀመሪያውን ካነበብኩ በኋላ በተለይ ፍልስፍና ነው ሲባል፣ የመደመር ፍልስፍና ነው ሲባል ሰማሁኝና ይሄንን ማንበብ አለብኝ ብዬ መጽሐፉን ገዝቼ ነው ያነበብኩት። ማንም እንትን አላለኝም። እኔ ራሴ ገዝቼ የመጀመሪያውን መደመር ፍልስፍና አነበብኩኝ። ካነበብኩኝ በኋላ ምኑ ነው ፍልስፍና የሚል ጥያቄ ነው እኔ ውስጥ ያደረው። ምኑ ነው የመጀመሪያው መደመር ምኑ ነው ፍልስፍና? ፍልስፍና የሚጠይቃቸውን ጥያቄዎች የቱንም አይጠይቅም። ፍልስፍና በአንድ ማህበረሰብ ውስጥ ሊመልስ የሚፈልጋቸውን የትኛዎቹንም ነገሮች አይመልስም። እንደውም እንትኑ ላይ simply ነው የዳንኤል፣ ማን ነው ይሄ ተረት ተረት የሚያበዛው ሰውዬ፣ ዳንኤል ክብረት፣ የእሱ እጅ ያለበት ይመስላል። አንዳንድ የአማርኛ ቃላትን የሚገልጽበት መንገድ ነው የታየኝ እንጂ really ፍልስፍና ብዙ ነገሮች የሚመለከት ነገር ነው እና ከፍልስፍና ጋር እንደማይገናኝና ምንም really ለምን ፍልስፍና እንደተባለ ስላላየው synergy ይለዋል። Synergy ከዚህ ፊትም የሚታወቅ ነገር ነው። ያው ፈረንጆች ስለ synergy ሲናገሩ አንድ ድርጅት ሁለት ድርጅቶች ሲዋሃዱ synergy ይፈጥራሉ ይላል። የተለያየ ኃይላቸውን የተለያየ ችሎታቸውን አንድ ላይ አድርገው ስለሚጠቀሙ synergy ይፈጥራሉ ይላል። Which is አንድ ድርጅት አለ plus one ድርጅት ሶስት ይሆናል ማለት ነው። Instead of ሁለት ሶስት ይሆናል ማለት ነው። Which is ትልቅ ይሆናል ማለት ነው። ኢትዮጵያ ውስጥ really መደመር የሚለውን ነገር ከሰማን በኋላ የሆኑ ነገሮች አንድና አንድ ሶስት ነው ወይስ ጭራሽ ሲቀነሱ ነው ያየነው? ምንድን ነው ያየነው? እና እነዚህ ነገሮች ሁሉ በቅርብ መመልከት አለብን። መደመር የመጀመሪያው መደመር ከወጣ በኋላ ኢትዮጵያ ውስጥ የተፈጸሙ ነገሮችን የተደረጉ ነገሮችን ሁሉ ስናይ የሚገርም ነገር ነው። እሱ ከሚላቸው ነገሮች ፈጽሞ በተቃራኒው ነው የምናየው። የመደመር ፍልስፍና ሊወጣ አካባቢ ኢትዮጵያ ስገባ ኢትዮጵያ ውስጥ በጣም በተደጋጋሚ ይነሳ የነበረ ስም ነበር። አንድ ስም Team ለማ የሚል ስም ነው። ይሄ በተለይ ለውጡ ህወሓትን ከስልጣን ያወጣው ለውጥ ሲመጣ በ Team ለማ ተመራ ነው የሚባለው። Which means አብይን የሚያውቀው ሰውም አልነበረም። Team ለማን ነው የምናውቀው። ለዚህ ነው Team ለማም የተባለው፣ ስሙ ራሱ Team ለማ የተባለው ለዚህ ነው። አብይን የሚያውቀው ሰውም አልነበረም። አብይ ለመጀመሪያ ጊዜ እዚህ picture ላይ የመጣው እኮ ለማ ማህበረሰቡ ያኔ ለማን የወደደውን ያክል ለማ የኢትዮጵያ መሪ መሆን አይችልም። የኦሮሚያ ክልል መሪ ቢሆንም የኢትዮጵያ ፓርላማ አባል ስላልሆነ ኢትዮጵያን መምራት አይችልም። ስለዚህ ሰው ሲያዘጋጁ ነው አብይን ያመጡትና ወደዚህ ወደ ቦታ ላይ ያቀረቡ፣ ወደ ላይ ከፍ ያደረጉት። ይህ ከታች ወደ ላይ ከፍ ብሎ የመጣው ሰውዬ ነው በሂደት ለማንም ከዚህ ከ really ከኢትዮጵያ ምህዳር የፖለቲካ ምህዳር ውጭ እንዲሆን ያደረገው ይኸው ሰው ነው። በአማራ ክልል ውስጥ በተደረገው የተለያየ ሁኔታ ውስጥ እና አምባቸውን የመሳሰሉ በከፍተኛ ደረጃ የተቹትና መድረክ ላይ ነው የኢትዮጵያ ሕገ መንግስት ለአንድ ክልል ሲባል አይለወጥም ሲል no, no, no፣ አንድ ክልል ብቻ አይደለም የሚባለው፣ አማራ ትልቅ ህዝብ ነው እና የኢትዮጵያ የአማራ ክልል ይፈልገዋል። ከዚህ ፊት በህገ መንግስቱ አልተካተተም። የኢትዮጵያ ህገ መንግስት መለወጥ አለበት ብሎ የሞገተው ሰው ነው አምባቸው። እና አምባቸው የት አሉ አሁን? ነው ከዚህ ከ Team ለማ ቡድን ውስጥ አንዱ ሌላው ትልቁ ሰው አቶ ገዱ አንዳርጋቸው ናቸው። አቶ ገዱ አንዳርጋቸው የደህንነት አማካሪው ነበሩ። እንደገና የኢትዮጵያ ውጭ ጉዳይ ሚኒስትሩ ነበሩ። አሁን አቶ ገዱ አንዳርጋቸው የት ናቸው ያሉት? እና አቶ ዮሐንስ ቧያለው የት ናቸው ያሉት? ይሄ ሁሉ ነገር መጠየቅ አለብን። ይሄ ሰውዬ ሰውን ገፍቶ ገፍቶ አባሮ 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 ወይም ቀንሶ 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 እሱ ብቻውንና የሚፈልጋቸውን እንደ ዥዋዥዌ የሚወዘውዛቸውን ሰዎች ብቻ ይዞ መደመር ይላል። ይሄን ሁሉ ነገር ነው ማየት ያለብን እንጂ really ይሄ መደመር በተመረቀበት ቀን ወጥተው የለፈለፉትን አንዳንድ ምሁር መሳይ ሰዎች እና really ለራሳቸው ክብር የሌላቸውን ሰዎች ያሏቸውን ነገሮች እኔ ቦታ መስጠት ያለብን አይመስለኝም።
እንደው አቶ ኤፍሬም አንዱን መጽሐፍ አንብበሃል። አራት መጽሐፍ ነው የወጣው። መደመር አዲስ ነገር እንዳልሆነ እኛም መጽሐፉ ያው እዚያ አጠገቤም አንድ ሁለቱ መጽሐፍት ይገኛል። የመጀመሪያውን በተወሰነ ደረጃ የተወሰኑ chapter ኦችን ያነበብኩት፣ እውነት ለመናገር ሁለተኛው መጽሐፍ ጨርሶን አልነካሁትም። አንደኛውንም መጨረስም አልቻልኩም። ምክንያቱም አንደኛ ከአቀራረብም ፍልስፍና ብሎ የሚያቀርበው የተለመደ ነገር ከሆኑ መጽሐፍቶች ላይ የተገኙ እንደሆነ በደንብ ትረዳዋልና ደረቅ የሆነ አቀራረብ ነው። ለማንኛውም ታግሰው የጨረሱ ካሉ እነሱ ጎበዞች ናቸው። አንዳንዶች ለ book review ብለው የግድ ማንበብ ስላለባቸው ምናልባትም እነጌታቸውም ከዛ አንጻር አንብበው ጨርሰው ይሁን ወይም በተወሰነ ደረጃ ሀሳባቸውን ለመግለጽ ሳያነቡ የሞከሩም ከሆነ የምናውቀው ነገር የለም። ግን አብይ አህመድ ምንድን ነው እየጻፈ ያለው? ምንድን ነው የሚቸከችከው? ይሄ አሁን የሚላቸው ነገሮች በሙሉ ጭራሽ ከኢትዮጵያ አልፎ ለአፍሪካም ይጠቅማል እያሉን ነው እነ ዶክተር ዳኛቸው፣ እነ ዘሪሁን ተሾመ። ምንድን ነው ግን የጻፈው? እንደው ባናነበው እንኳን መገመት የምንችል ይመስለኛል።
የአንዳንድ ነገሮችን አሁን really ideology ነው፣ ፍልስፍና ነው እያሉ ነው ለአፍሪካ ይጠቅማል የሚሉት።
በዘመናችን ነው ፍልስፍና ምንድን ነው የሚለውን ነገር ብንመለከት really በጣም ጠቃሚ ይመስለኛል። የምዕራቡ ዓለም የፍልስፍና መሰረት ያኖሩ ናቸው የሚባሉትን ፈላስፎች ብንመለከት ሶክራጥስ አለ፣ የእሱ ተማሪ የሆነው ፕሌቶ አለ፣ የፕሌቶ ተማሪ የሆነው አርስቶትል አለ። ወደ መካከለኛው ዘመን ስንመጣ ደግሞ እነ ቶማስ አኳይነስ፣ ቅዱስ ቶማስ አኳይነስ የሚባል፣ እንደገና ቅዱስ አውገስቲን የሚባል ሰው አለ። ሌላው ደግሞ ትልቅ ይሄ የ Enlightenment period፣ ይሄ የተሃድሶ ወይም ደግሞ የእውቀት ዘመን በምንላቸው ዘመኖች የነበሩ ፈላስፎች አሉ። እነ አማኑኤል ካንት፣ እነ ጆን ሎክ፣ እነ ማነው ዣክ ሩሶ አሉ። በ20ኛው መቶ ክፍለ ዘመን ደግሞ እንደገና ፈላስፎች አሉ፣ እነ ጂን ፖል ሳርትራ ፈረንሳዩ፣ እና እዚህ አሜሪካ ውስጥ ደግሞ ከዚህ ዓለም በሞት በ2002 ዓመተ ምህረት ከዚህ ዓለም በሞት የተለየው ጆን ራውልስ የሚባል የታወቀ ፈላስፋ አለ። እነዚህ ፈላስፎች የኖሩበትን ጊዜ ብትመለከት Almost ከ2500 ዘመናት ውስጥ ነው የኖሩት። በጥንታዊ ግሪክ ውስጥ ነው የኖሩት። በጣሊያንና ፈረንሳይ አካባቢ ነው፣ ጀርመን ነው፣ አሜሪካ ነው። በ2000 ዘመናት ውስጥ ነው እንግዲህ ማወራልህ፣ በተለያየ ዘመናት ውስጥ ነው። የተለያዩ እኔ የትንንሾቹን ስም ጠራሁ እንጂ ብዙ ፈላስፎች አሉ። እነዚህን ፈላስፎች ሁሉ ያሏቸውን አብዛኛውን መሰረታዊ ነገሮች ስትመለከት የሚጠይቁት ፍልስፍና በመሰረታዊ ደረጃ የሚጠይቀው አንድ ትልቅ ጥያቄ አለ። ሁሉም ይህን ጥያቄ ለመመለስ ሞክረዋል። አንድ ማህበረሰብ እኩልነት የሰፈነበት ነው። ይህ ማህበረሰብ ፍትሃዊ ነው እና በዚህ ማህበረሰብ ውስጥ ፖለቲካ፣ ኢኮኖሚ፣ ማህበራዊና የደህንነት ግንኙነቶች በምን መሰረታዊ መርህ ላይ ቢዋቀሩ ነው ይህ ማህበረሰብ ፍትሃዊ ነው የምንለው የሚለውን ጥያቄ ለመመለስ ይሞክራሉ ሁሉም የፍልስፍና እንትኖች። እና ይሄን በተመለከተ ሶስት የፍልስፍና አመለካከቶች አሉ። አንደኛው utilitarian የሚባለው ነው፣ which means አብዛኛው ሰው የሚፈልገውን ነገር ካገኘና የአብዛኛው ሰው መብት ከተጠበቀ ይሄ ማህበረሰብ just ነው ብሎ ያምናሉ። እነዚህ ቀደም ብሎ የመጡት ናቸው። እነዚህን ያዩ ሌሎች ፈላስፎች፣ ከነሱ በኋላ የተነሱ ሌሎች ፈላስፎች ደግሞ ተነሱና libertarians ነው፣ እንደሱ አይደለም። አንድ ማህበረሰብ ሰላማዊ ነው፣ ፍትሃዊ ነው ተብሎ ሊኖር የሚችለው የግለሰብን የማይገሰስ መብት ከጠበቀና ካስከበረ፣ አንድ ግለሰብ ሀብት የማፍራትና ሀብት የማከማቸት መብቱ እስካልተነካ ድረስ ነው ብሎ የሚያምኑ ናቸው። ከነሱ በኋላ የተነሳው ደግሞ እንደገና ይሄን ያየው ደግሞ ሶስተኛው ክፍል ደግሞ ይነሳና ምን ይላል ነው? Egalitarian የሚባል አለ። አንድ ማህበረሰብ ውስጥ ሁሉም ዜጋ እኩል የትምህርት፣ እኩል የስራ፣ እኩል የምርት ክፍፍል እስካላገኘ ድረስ ያ ማህበረሰብ ፍትሃዊ ነው ሊባል አይችልም ይላሉ። እነዚህ እነ ጆን ራውልስ ናቸው። እነዚህ ሶስት አመለካከቶች ናቸው። አንዱ አንዱን እየተቸ፣ አንዱን አንዱን እየተቸ የመጡ ናቸው። አሁን የኢትዮጵያ ውስጥ እነ ዶክተር ዳኛቸው የአፍሪካ መድህን መጣ የሚሉት ideology እና የአፍሪካ መድህን መጣ የሚሉት ፍልስፍና ከነዚህ ከሶስቱ አንዱን ነው የሚመለከተው ወይስ ከነዚህ ከሶስቱ በተለየ መንገድ ስለ ፍትህ፣ ስለ እኩልነት ነው፣ በአንድ ሀገር ውስጥ ሰላምና መረጋጋት እንዴት እንደሚመጣ የሚያሳይ ሌላ ሶስተኛ አራተኛ መንገድ አለው? ይሄ ነው እንዳትል የመጀመሪያው መደመር ላይ እነዚህን አይነት ነገሮች በፍጹም አላየሁበትም። ፍልስፍና በመሰረቱ ብዙ ነገሮችን ነው የሚመልሰው። ፍልስፍና አሁን ያልኳቸውን ነገሮች ብቻ አይደለም የሚመልሰው፣ ብዙ ነገሮችን ነው የሚመልሰው። በመሰረቱ ግን ይሄን ነገር ተከታታይ ፈላስፎች አይተውታል። እነዚህንም ሌሎች ፍልስፍና እውቀትም ነው። እውቀት ምንድን ነው? እውቀት እንዴት ይገኛል ነው። ፍልስፍና what is wrong, what is right የሚል ጥያቄን የሚመልስ ነው። Ethics፣ አሁን ethics፣ አሁን ያልኩት ethics ነው። እነዚህን በተለያዩ branch ኦች ውስጥ እንትን ብሎ ፍልስፍና የተለያዩ ነገሮችን የሚመለከት ነገር ነው። ከነዚህ የተለያዩ ነገሮች ውስጥ የአብይ አህመድ መደመር የትኛው ነው? እኔ የትኛውንም በመጀመሪያው መደመር ውስጥ የትኛውም ሆኖ አላየሁም። ምክንያቱም የመጀመሪያው መደመር ለተቀሩት መደመሮች foundation ነው። Foundation ኑ ላይ ምንም የፍልስፍና መሰረት አላየሁበትም። ለእኔ ዝም ብሎ ድርሰት ነው። ድርሰት ፍልስፍና ድርሰት አይደለም። ፍልስፍና በተለያዩ ሰዎች በተለያዩ ዓመቶች እየዳበረ፣ ሲቀነስ፣ ሲሰፋ፣ እየጨመረ፣ እየዳበረ የመጣ ነገር ነው። ዛሬ ሊበራሊዝም የምንለው የምዕራቡ ዓለም የፍልስፍና በ200 ዓመታት ውስጥ እኮ እየዳበረ የመጣ ነው። የአንድ ሰው ውጤትም አይደለም።
ፍልስፍና የአንድ ሰው ውጤት ሊሆን አይችልም። የተለያዩ ጭንቅላቶች ውጤት ነው። እና አብይ አህመድ ያውም በ5 ዓመት ውስጥ አምስት መጽሐፍ ጽፎ ይህንን ፍልስፍና ነው የሚል ሰው ካለ እኔ ፍልስፍና ምን እንደሆነ እንደገና መጠየቅ አለበት ያ ሰው።
አቶ ኤፍሬም እንግዲህ በፍልስፍና ዘርፍ ውስጥ ትልቅ ቦታ ደረሱ የምንላቸው ናቸው። እንግዲህ መጽሐፉን የገመገሙት በመድረኩ ላይ አቶ ዘሪሁን ተሾመም ከፍልስፍና ጋር የተያዘ ነው የትምህርት ልምዳቸውም የሚያሳየው። ዶክተር አሰፋ ተሾመም አንዱ፣ ዶክተር ዳኛቸው አሰፋም እንደዛው። እነዚህ ሁለቱ ታዲያ ፍልስፍና ያለውን መጽሐፍ ፍልስፍና ነው ብለው በአደባባይ ለመውጣት እንዴት ደፈሩ የሚለው ጥያቄ ሊነሳ ይችላል። አቶ ኤፍሬም፣ ምናልባት ከዚህ አንጻርም ማንሳት ከተቻለን ግን አንድ የዶክተር ዳኛቸውን ንግግር እስቲ እንስማው። በትክክልም አብይን አህመድ የገለጽኩት አንስተነዋል ከዚህ በፊት ይህንን ንግግር፣ ግን እንደው ምንድን ነው፣ ምን ነካን? የት ነው ያለ ነው? እነሱ በዚህ ደረጃ ከመጡ ታዲያ ሌላው ማህበረሰብ እንዴት ሊያስብ ነው? እንዴት እንረዳቸው እነዚህን ሰዎች? እስቲ እንስማቸው።
የኢትዮጵያ political economy ቀዶ ጥገና የተደረገበት ምዕራፍ ነው። ዶክተር አብይ የተካነው የስነ መንግስት physiologist መሆናቸውን ያስመሰከሩበት አካሄድ ነው። በዚህ ጥናት የኢትዮጵያ socio political economy ከየት ተነስቶ አሁን ያለበት ደረጃ እንዴት እንደደረሰና እንዲሁም ለወደፊት የቀረበው ማሻሻያ ከታከለበት ሀገሪቱ ብሩህ ዕድል እንዳላት በሚገባ ግልጽ አድርጎ የሚያቀርብ ነው። በመሆኑም መጽሐፉ የኢትዮጵያ political economy የዘረጋውን መሰረታዊ አውታሮች እንደ ኢንዱስትሪ፣ ግብርና፣ ቱሪዝም ወዘተርፈ ጥርት ባለ ቋንቋና ሳይንሳዊ በሆነ መንገድ ገልጸዋል። የሰውላቸው ለቡድናቸው ማርኪያ ያደርጉታል ይላል። ደራሲው የ political practitioner ብቻ ሳይሆኑ የ political architect በመሆናቸው ጥናቱ ከመጽሐፍና ከመምህር ብቻ የተገኘ ሳይሆን በትልቅ ኃላፊነት ላይ እያሉ ያካበቱትን ተሞክሮና እውቀት ሌላ ሰው ሊያው የማይችለውን የራሳቸውን የግል ተሞክሮ መጽሐፉ ላይ አካተዋል። የመደመር መንግስት እንግዲህ በዚህ በኩል አይቼዋለሁ። በጣም interesting መጽሐፍ፣ ሰዎች ማንበብ አለባቸው። በተለይ የ political field ኡ ላይ የተሰማሩ ሰዎች።
አቶ ኤፍሬም ማዴቦ፣ እንግዲህ ይሄ ነው። ምናልባት አብይ አህመድም ሳይደነቅ አይቀርም። እንደው ጨዋታ አይደለም፣ ወደኋላ ሁሉ ሲመለከት ነበር። እኔን ነው ስለሌላ ሰው ነው የሚያወሩት ብሎም ሳይደነቅ የሚቀር አይመስለኝም። እንዲሁ በቀልድም ማን ነው ይህን ጉዳይ፣ ምክንያቱም በዚህ ደረጃ ሊገለጽ እንደው ጫፉንም ሊደርስ የማይችልን ሰው የፖለቲካው አርክቴክት፣ የስነ መንግስት ፈላስፋ አድርጎ የቀረበበት መንገድ እንዴት ብለን እንረዳው? ዶክተር ዳኛቸውን ሁል ጊዜ ስንተቻቸው እነ ኤግልስን ቀደም ሲል የሚጠቀሱትን ፈላስፎችን እያመጡ ከዛ አንጻር ሊያስረዱን ይሞክራሉ። እንደው ምን ነካቸው? ምንድን ነው ዶክተር ዳኛቸው እየሆኑ ያሉት?
እውነቱን ለመናገር አንተ ቪዲዮን ስታሳይ ሳየው ሰዎቹን እዛ እሱ ሲናገር ፊት ለፊት ላይ የምታያቸው አንዳንዶቹ ሰዎች የ body የሰውነታቸው ቋንቋ እኮ የሚናገረው ይሄ ሰውዬ የሚናገረው ስለ አብይ ነው ስለ ሌላ ሰው ነው የሚል ነው የመሰለኝ እኔ ራሴ። እና really ዳኛቸው ከተናገራቸው ንግግሮች ሁለት በጣም የገረሙኝ ነገሮች አሉ። ሁለቱንም እላቸዋለሁ። አንደኛው የዶክተር አብይ መጽሐፍ በምክንያታዊነት ወይም በ reason የታጀበ ነው ይላል። ምንድን ነው ምክንያታዊነት? በ philosophy አነጋገር ምክንያታዊነት ምንድን ነው? ምክንያታዊነት ሲባል ነው ለአንድ ድርጊት መፈጸም ወይም ለአንድ ክስተት መከሰት ምክንያት cause፣ ማብራሪያ explanation፣ ከዛ ማረጋገጫ justification ማቅረብ ማለት ነው። እስኪ ዶክተር ዳኛቸው ያሏቸው ነገሮች ትክክል ናቸው ብለን ለጊዜው እስኪ ራሳችንን እናሳምን እና አንዳንድ ነገሮችን እንመልከት። እስኪ አንደኛ በኢትዮጵያ ፓርላማ ውስጥ በህዝብ ፊት ጠቅላይ ሚኒስትር አብይን የጠየቀውን ሰው፣ በተለይ parliamentary immunity ያለውን ሰው እንደ በግ ጎትተህ አስረህ ያለ ፍርድ ስታሰቃይና ይህ ሰው ታሞ ሁለቴ ሁለቴ ቀዶ ጥገና ተደርጎለት ሐኪሞች ሆስፒታል መቆየት አለበት ሲሉ no ብለህ ደም እየፈሰሰው እስር ቤት እንዲሞት ስትወስደው ለዚህ ድርጊት የምታቀርበው ምክንያት፣ ማብራሪያ፣ ማረጋገጫ ምንድን ነው? ምንድን ነው ዳኛቸው ለእነዚህ ድርጊቶች የሚሰጠን ምክንያት፣ ማብራሪያና ማረጋገጫ? እሱን እኮ ምክንያታዊነት ማለት ዝም ብለህ አይደለም ምክንያታዊነት የምትለው። ይሄ ሰው ነው ይሄን ያደረገው።
በሁለተኛ ደረጃ ስንመለከት ደግሞ ዛሬ ኢትዮጵያ ውስጥ ዜጎች መታሰር ሳይሆን ይታፈናሉ። ፍርድ ቤቶች የገዢው ፓርቲ መሳሪያዎች ናቸው። በህግ አስፈጻሚው እና በህግ አውጪው አካል መካከል ምንም ልዩነት የለም። ወይም ኢትዮጵያ ውስጥ ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ራሱ አብይ አህመድ። ዛሬ ኢትዮጵያ ውስጥ ሙስና ህጋዊ አሰራር እስኪመስል ድረስ ተስፋፍቷል። አራተኛው አካል ነው ተብሎ የሚነገርለት ሜዲያ ኢትዮጵያ ውስጥ ተናገር የሚባለውን ብቻ የሚናገር የመንግስት አገልጋይ ነው። የኢትዮጵያ ኢኮኖሚ በፖሊሲ ብልሹነት፣ በጦርነትና በሰላም እጦት የተነሳ እየሞተ ነው። የተበላሸና የተሰበረ የትምህርት system እንዳለን ድሮም አይተናል፣ አሁንም እያየን ነው። ለራሱ መቆም ያልቻለ፣ በፖለቲካ ብቻ ሳይሆን በብሔርም የተከፋፈለ ማህበረሰብ ነው እኛ ኢትዮጵያውያን ያለን ነው። አንድ ፕሌቶ የጻፈው መጽሐፍ አለ፣ The Republic የሚባል። ይህንን መጽሐፍ የፍልስፍና መሰረት፣ በዚህ መጽሐፍ ውስጥ የፍልስፍና መሰረት dialogue እንደሆነ ይናገራል። Dialogue እውቀትን ለማስፋፋት፣ dialogue እውነትን አንጥሮ ለማውጣት፣ dialogue ስምምነት ላይ ለመድረስ፣ dialogue ችግሮችን በጋራ ለመፍታት። የመደመር መንግስት ጸሐፊን ስንመለከት ሁሉንም ነገር በጠመንጃ መፍታት ይቻላል ብሎ የሚያምን ጸረ dialogue የሆነ ሰው ነው። ከላይ የተመለከትናቸው የኢትዮጵያ ፖለቲካዊና ኢኮኖሚያዊ ማህበራዊ ችግሮች ባለፉት 7 ዓመታት የባሱ እየተበላሹ መጡ እንጂ መሻሻል አልታየባቸውም። ይህንን እኔ ሳልሆን የምለው አገሮችም ዓለም አቀፍ ድርጅቶችም ስለ ኢትዮጵያ በሚያወጣቸው ዓመታዊ ሪፖርቶች ላይ የታዩ እውነቶች ናቸው። ባለፉት 7 ዓመታት ኢትዮጵያን የመራው ደግሞ አብይ አህመድ ነው። ይህንን አብይ አህመድ ነው ዳኛቸው አሰፋ በምክንያታዊነት ወይም በ reason የታጀበ መጽሐፍ ጻፉ ብሎ አደባባይ ላይ የመሰከረለት። ለእኔ እንደ ዶክተር ዳኛቸው አይነቱ ከተማረውና ከሚያስተምረው ትምህርት፣ imagine፣ የ philosophy አስተማሪ ነው። ከሚያስተምረው ትምህርት በተቃራኒው የሚናገር ሰውና እንደ አብይ አህመድ የሚሰብከውን ስብከት ተግባራዊ የማያደርግ ወይም ስብከቱና የሚሰራው ስራ ተቃራኒ የሆነ ሰው really ለእኔ ሁለቱም ጸረ ድርጊትና ጸረ አመክንዮ ናቸው። ዶክተር ዳኛቸውን ያየሁት እንደዚህ ነው። ሌላም really ዶክተር ዳኛቸው ያለው ነገር አለ። ሌላ ምንድን ነው ያለው? አንተ ቅድም ያልከው የፖለቲካና ኢኮኖሚ ቀዶ ጥገና ተደረገለት ምዕራፍ ነው አለ። ዶክተር አብይ የተካነ፣ imagine፣ የተካነ የስነ መንግስት physiologist ናቸው ነው ያለው። የሚገርም የሚገርም አባባል ነው። ቅድም አንተ እንዳልከው እኔ አዲስ አበባ ዩኒቨርሲቲ ገብቼ የተማርኩት ኢኮኖሚክስ ነው እና ትልልቅ የኢኮኖሚክስ ሰዎችን ተምሬያለሁ። የኢኮኖሚክስን እና የ political economy መሰረት ያቆሙ ሰዎች፣ በ political economy አስተምህሮ ውስጥ ጥልቅ ቦታ ያላቸው አዳም ስሚዝ እና ዴቪድ ሪካርዶም እንዲህ አልተባለላ፣ እንደዚህ አልተዘመረላቸውም። ዳኛቸው ያለው ነገር ለእነዚህ ሰዎች እኮ አልተባለም። የሚገርም ነው። ዳኛቸው የፍልስፍና ምሁር ነው። የሚያስተምረው ፍልስፍና ነው። ፍልስፍና እውቀት ምንድን ነው? እውቀት ስንል ምን ማለት ነው? አንድ ነገር ትክክል ነው ስንል ምን ማለታችን ነው? ትክክል አይደለም ስንልስ ምን ማለታችን ነው? የህይወት ትክክለኛ ትርጉም ምንድን ነው? ፍትህ፣ ነፃነትና እኩልነት የሰፈነበት ማህበረሰብ ለመገንባት ምን ማድረግ አለብን? የሚሉ መሰረታዊ ጥያቄዎችን ጠይቆ ለመመለስ የሚሞክር የአስተሳሰብ ዘርፍ ነው። ፍልስፍና የተለያዩ ሀሳቦች ከየትም ይምጡ፣ ከአንተም ይምጡ፣ ከኔም ይምጡ፣ ከሌላም ይምጡ፣ እነዚህን ሀሳቦች አስበን በአመክንዮ ተከራክረን የራስንም ሆነ የሌሎችን ግምት በሚገባ ፈትሸንና መርምረን መመልከት አለብን የሚል ሳይንስ ነው። እነዚህ ነገሮች ዶክተር ዳኛቸው አዲስ አበባ ዩኒቨርሲቲ ውስጥ እኮ የሚያስተምሯቸው ነገሮች ናቸው። የሚገርሙ በሳሄ እኮ ነው። አሁን ያልኳቸው ነገሮች ዶክተር ዳኛቸው አዲስ አበባ ዩኒቨርሲቲ ውስጥ የሚያስተምራቸው ነገሮች ናቸው። ይህ ሰው የመደመር መንግስት አንብቦ አብይን በዚያ ደረጃ ያወደሰው በእርግጥ አብይ የጻፈው መጽሐፍ በፍልስፍና መነጽር አይቶና ፈትሾ በጥልቀት መርምሮ ነው ወይስ መጽሐፉ ምንም ይበል ምን ዳኛቸው የተጋበዘው አብይን ለማወደስ ስለሆነ ግዳጅን ለመወጣት? ለማስታወስ ያክል፣ just ለማስታወስ ያክል፣ እኔ ኢትዮጵያ ውስጥ እያለሁ ዶክተር ዳኛቸው ብልጽግና አገር እየመራ ራሱን መምራት የተሳነው ፓርቲ ነው ብሎ ቃለ መጠይቅ የሰጠ ሰው ነው። በዚሁ ቃለ መጠይቅ ላይ ኢትዮጵያ ውስጥ እኛም ተራችን ነው የሚል የመተካካት ፖለቲካ እያቆጠቆጠ ነው ብሎ ቃለ መጠይቅ ሲሰጥ በጆሮዬ ሰምቻለሁ። Imagine፣ ብልጽግና አገር እየመራ ራሱን መምራት ካልቻለ የብልጽግና መሪ አብይ አህመድ ነው። ይህ አገር እመራለሁ ብሎ ራሱን መምራት ያልቻለ ሰው እንዴት ነው የኢትዮጵያ የስነ መንግስት physiologist የሚሆነው? ይህንን ዳኛቸው ሊነግረን ይገባል። ይሄን ያክል ነው ዳኛቸው በኢትዮጵያ ሕዝብ ላይ የቀለደው እና really ቀልዱ ቀላል ቀልድም አይደለም እና እነዚህን ነገሮች ሁሉ ማየት ያለብን ይመስለኛል። በእውነት በጣም የሚያሳዝን ነገር ነው።
አቶ ኤፍሬም፣ እንግዲህ ብዙ ብለንበታል በዚህ ጉዳይ ላይ፣ ምናልባት ያንተንም እይታ ካካፈልከን በሚል ነው የጋበዝን። ሌሎቹስ እነ ዘሪሁን ተሾመ ከንስር ጋ ነው አብይ አህመድን ያነጻጸረው ንስር፣ ጌታቸው ረዳም እንደዛ አይነት አብይን አህመድ የፖለቲካ ድንክ ብሎ የገለጸ ሰው፣ አብይ አህመድ በፖለቲካው እንግዲህ ከዛ እንደውም አብይ መጀመሪያዎቹ አካባቢ ይሻላል፣ እንደው አንጀት ለመብላትም ተንበርክኮም ቢሆን የኢትዮጵያ ሕዝብ ልብ ውስጥ ለመግባት ያደረገው እንትን በተወሰነ ደረጃ እኛ ያኔ በምንደግፍበት ሰዓት የተወሰነ ምክንያት ሊኖረን ይችላል። ምክንያታችን በእርግጥ ላይ ላይ በነበረ የአብይ አህመድ ባህሪ የተነሳ የመጣ ነው። ግን አሁን በደንብ የኢትዮጵያ ሕዝብ ተረድቶታል። ይህን ሰውዬ የኢትዮጵያ ሕዝብ ተረድቶት ድምዳሜ በሰጠበት ይሄ ሰው የኢትዮጵያም የምስራቅ አፍሪካም አደጋ ነው ብሎ አብዛኛው ማህበረሰብ እያመነ ባለበት ጌታቸው ምን ምን ተገልጦለት ነው ዛሬ አብይ አህመድ የጻፈውን መጽሐፍ ይሄን በየፓርላማው በየቦታውም መነጋገር መወያየት ያለብን፣ እንደውም የሀገሪቱ ህገ መንግስት ነው ማለት እስኪቀረው ድረስ ነው የደረሰውና ምንድን ነው ሰዎቹ ሶስቱም ደግሞ አብይ አህመድን ሲቃወሙ የነበሩ በተወሰነ ደረጃ ዶክተር ዳኛቸው በተወሰነ ደረጃ፣ ሁለቱ ግን በከፍተኛ ደረጃ ሲቃወሙ የነበሩ ናቸው። ምናልባት አብይ አህመድ ሶስቱንም አምጥቶ እንዲዋረዱ ስለፈለገ ነው። እሱን በማመስገን በዛ አንደበታቸው መልሰው እንዲያመሰግኑት በማድረግ በህዝብ ፊት ሊያዋርዳቸው ፈልጎ ከምን አንጻር ነው? በጣም ግራ ስለገባን ነው ጉዳዩን መልሰን መላልሰን እያነሳን ያለ ነው። አቶ ኤፍሬም።
እኔ በጣም የሚገርመኝ በፖለቲካ ዓለም ውስጥ የሚኖሩ ሰዎች ሁል ጊዜ የሚናገሯቸውን ዛሬና በደርግ ጊዜ በፖለቲካ ዓለም የሚኖሩ ሰዎች ተመሳሳይ እድል የላቸውም። ተመሳሳይ አይነት role ሊጫወቱ አይችሉም። በደርግ ጊዜ የፈለግከውን ነገር ብትናገር አንዴ ከተናገርክ በኋላ ያን ነገር ይሄን አለ ይሄን አለ ብሎ መረጃ ሊያመጣብህ የሚችል ሰው የለም። ምንም ነገር አልነበረም። በቃ ዛሬ ግን አንድን ነገር በሚዲያ ደረጃ ወጥተህ ከተናገርክ record አለ። ያ record ምን ጊዜም ከየትም ተጎትቶ ይወጣብሃል። ለዚህ እኮ ነው ዛሬ ጌታቸው ረዳ ወጥቶ አብይን እንደዛ ሲያደንቅና ሲያመሰግን ወደኋላ ሄደን እኔን ጭምር ወደኋላ ሄደን ጌታቸው አብይን ምን ሲል እንደነበረ ማሳየት የፈለግነው። በአንድ አፍ ሁለት ምላስ ማለት እኮ ይሄ ነው። የኢትዮጵያ ውስጥ ቆንጆ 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 ተረቶች አሉ። አንደኛው እውነትን እውነት ተናግረህ የመሸበት እደር ይላል። ለምን ምክንያት ችግር የለበትማ። ምንም ሁን ምን እውነትን ከተናገርክ በኋላ ሲጠቀስልህ የሚጠቀስልህም ያ የተናገርከው እውነት ነው። ግን ዛሬ አንድ ነገር ተናግረህ ሌላ ጊዜ ሌላ ነገር ስትናገር ደግሞ የኢትዮጵያ ሕዝብ ምን ይልሃል? በአንድ አፍ ሁለት ምላስ ይልሃል። ይህንን ደግሞ ዛሬ በአንድ አፍ ሁለት ምላስ መሆናቸው የሆኑትን ሰዎች ደግሞ በትክክል አየናቸው። ጌታቸው ረዳ በትክክል አየነው። ጌታቸው ረዳ of course በትግራይ ፖለቲካ ውስጥ ስለከሸፈ እና አሁን ደግሞ የራሱን ፓርቲ እንዲያቋቁም እድል ሰጥቶት አሁን የጌታቸው ህልም የእሱ ፓርቲ ትግራይ ውስጥ ስልጣን የሚይዝበትን ሁኔታ መፍጠር ነው። ይህንን ህልም ማየት የሚችለው ደግሞ በአብይ በኩል ነው። አብይ በሌለበት ይህንን አለ ብሎ አያስብም። ስለዚህ አብይን ከማወደስ እና አብይን በርታልኝ ኑርልኝ ከማለት ውጭ ሌላ አማራጭ የለውም። ጌታቸው ከትግራይ ተባሯል። ከትግራይ ከተባረረ የጌታቸው አማራጭ ወይ ከኢትዮጵያ ውጭ ወጥቶ መኖር ነው። እሱም ቢሆን ከማን ከየትኛው community ጋር እንደሚኖር አላውቅም። ወይ ደግሞ አዲስ አበባ ውስጥ ከአብይ ጋር ተስማምቶ መኖር ነው። ጌታቸው ረዳ የመረጠው የወደፊት እድሌ ምንም ቢሆን ገና ትግራይ ላይ ያለ ህልም ገና አላለቀምና ህወሓትም መጥፊያዋ ደርሷልና ህወሓት ስትጠፋ የእኔ ፓርቲ ይለመልማል፣ የፌዴራል መንግስቱም እርዳታ አለኝ ብሎ ወደ ትግራይ የመመለስ እንትኔን ማቃናት የሚችለው በአብይ በኩል ብሎ ለአብይ መስገድ መርጧል። ይሄና አለን ዳኛቸውን ለማን ነው ዘሪሁንን ብትመለከት ዘሪሁን really ከዚህ ከህወሓት ጊዜ ጀምሮ ከነሚስቱ ምን እንደነበሩ really የምናውቃቸው ሰዎች ናቸው። ህወሓትም ማነው ዳኛቸውም እሱም really እኔ በጣም ከሚገርመኝ ነገር ኢትዮጵያ ውስጥ at higher level ፍልስፍና የተማሩ ሰዎች የሆነ የሚነካቸው በሽታ አለ መሰለኝ። ኢትዮጵያ ውስጥ ሁሉም ጠማሞች ናቸው። ዳኛቸው በከፍተኛ ደረጃ ፍልስፍና የተማረ ሰው really፣ ዘሪሁንም ፍልስፍና ተማሪ ይባላል እሰማለሁ አንዳንድ ጊዜ። አሁን በቅርቡ ከዚህ ዓለም በሞት የተለየው እንድሪያስ እሸቴም እንደዚሁ በከፍተኛ ደረጃ አሜሪካ ውስጥ በጣም ትልቅ በሚባሉ የትምህርት institution ኦች ገብቶ በፍልስፍና የተማረ ብቻ ሳይሆን በ field ኡ ያስተማረም ሰው ነው አሜሪካ ውስጥ። ግን ሄዶ ለመለስ ዜናዊ ነው ያደረው። ዛሬ ኢትዮጵያን በዘር ከፋፍሎ የሚያጨቃጭቅ ስርዓት መሰረቱ ሲጣል መሰረቱን ካዋቀሩ ሰዎች አንዱ እንድሪያስ እሸቴ ነው። ዛሬ ደግሞ really መደመር ብሎ የመጣውን እና ኢትዮጵያን የሚያፈርስ ስራ በየቀኑ እየሰራ ያለውን አብይን የመሰለ really ለፍላፊ ሰው የሚያደንቅና ከትላልቅ ፈላስፋዎች እኩል የሚያስቀምጥ የኢትዮጵያ የ political የስነ መንግስት physiologist ነው ብሎ የሚናገረው ዳኛቸው አሰፋ ነው። እኔ በጣም ነው የሚገርመኝ። ምንድን ነው የሚማሩት? ምንድን ነው የሚነካቸው? ፍልስፍና እኮ ከሌላው ትምህርት ይለያል። ቅድም እንዳልኩ በጣም የሚለይ ትምህርት ነው። ታውቃለህ፣ ሶክራተስ dialogue ካደረጋቸው ከብዙዎች ሰዎች ጋር dialogue ሲያደርግ አንድን አገር መምራት ያለበት ፈላስፋ ነው ይላል እኮ። ለምን መሰለህ ፈላስፋ መምራት አለበት የሚለው? ፈላስፋ justice ምን እንደሆነ ያውቃል፣ ለ just የቆመ ነው። እውነት ምን እንደሆነ ያውቃል፣ ለእውነት የቆመ ነው። እውቀት አለው፣ plus እውቀቱን ለመጨመርና ለማስፋፋት ሁልጊዜ የሚጥር አለ። ስለዚህ ከራሱ ጥቅም ውጭ የሀገርን ጥቅም ስለሚጠብቅ ፈላስፋ ነው ሀገር መምራት ያለበት ይላል ፕሌቶ፣ ማነው ሶክራተስ ነው። ዛሬ እኔ ሀገሬ መምራት ያለበት ፈላስፋ ነው ማለት አይደለም፣ ግን አባባሉ ምን እንደሆነ ይነግረናል። ሀገርን ለመምራት ብቁ የሆኑ ሰዎች ምን አይነት character ሊኖራቸው እንደሚገባና ምን አይነት የስነ ምግባር ቦታ ሊኖራቸው እንደሚገባ፣ integrity የሚሉት ነገር ሊኖራቸው እንደሚገባ ግን በትክክል ይነግረናል። እነዚህ ሁሉም ነገሮች አብይ አህመድ ጋር የሉ። አብይ አህመድ ይዋሻል። አብይ አህመድ የሰዎችን ንግግር ሰብስቦ የራሱ አድርጎ በፓርላማ ውስጥ ይናገራል። በተለያዩ እንትኖች ውስጥ ይናገራል። የውጭ ሀገር ሰዎች ናቸው እኮ የተናገራቸው፣ ከተለያዩ ሰዎች ላይ እየቀዳ የተናገራቸውን ነገር ቃሉን እንኳን ሳይለውጥ፣ quote እገሌ እንዳለው እኮ ቢል ጥሩ ነው። Quote እንኳን ሳያደርግ እንዳለ የሚናገር ሰው ነው። የሌሎችን ሀሳብ እንዳለ ቀላቅሎ የሚያስቀምጥ ሰው ነው። እና ይሄንን ሰው ነው ኢትዮጵያን totally ወደ ጦርነት ውስጥ የከተተና ኢትዮጵያን ጦርነት ውስጥ የጨመረ ሰው ነው። በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ህዝባዊ ድጋፍ የነበረው ግን በአንድ ጊዜ ደግሞ ያንን ህዝባዊ ድጋፍ አሟጥቶ ዓይንህ ይጥፋ የተባለ ሰው ነው። ይህንን ሰው ነው ከኢትዮጵያ ህዝብ በተለየ መንገድ እነ ዳኛቸው ሰማይ ላይ የሰቀሉት። በምን አይን ነው የሚያዩት? የኢትዮጵያ ህዝብ ከሚያየው አይን በተለየ መንገድ ነው ወይ የሚያዩት? እነዚህ ሰዎች የሚገርሙ ሰዎች ናቸው። እና አንዳንድ ምሁራን አንዳንድ ጊዜ really ምሁር ከምንላቸው እውነቱን ለመናገር simply የሆነ ሌላ ነገር፣ ሌላ ስም ፈልገን ብንሰጣቸው የተሻለ ይመስለኛል። እና እኔ በተለይ እነ ዘሪሁን ከስሙ ቆጥሬ ማውራት አልፈልግም።
እንግዲህ አቶ ኤፍሬም፣ አሁን መረጃ እየሰማን እያና ያለ ነው። መሰረት ሚዲያ እንደዘገበው ከሆነ የንግድ ባንክ ሰራተኞች በግድ የመደመር መንግስት መጽሐፍን ግዙ ተብለናል ብለው እያማረሩ ነው ያሉት። እንደዚሁ ወደ ሀረር አካባቢ የሰማነውም አለ። ከዚህ በፊት የወጡትን የመደመር መጽሐፍቶች በግድ ግዙ የሚባሉ የህብረተሰብ ክፍሎች በከፍተኛ ምሬት ውስጥ እንዳሉ እየገለጹ ነው ያሉት። እንግዲህ መጽሐፍ ጽፈ ጉሮሮ አንቀ ግዙ፣ ከደሞዝ ላይ እየተቆረጠ ግዙ፣ ከትኬት የመኪና መውጫ ትኬት ላይ እዛ ላይ እየጨመሩ የመደመር መጽሐፍ ግዢ ነው እያሉ በግድ የሚያስከፍሉ እንደነበሩ፣ አሁንም ያ ነገር እየመጣ እንዳለ ሰው እየገለጸ ይገኛል። እና ምናልባት ይሄ የሰሜን ኮሪያው ንጉስ አይነት እንደውም እዛ አካባቢ እንደውም የተሻለ ይመስላል አንዳንድ ነገሮችን ስናይ፣ እና እንደዛ አይነት ስርዓት እየመጣ አብይ ራሱን ወደዛ ነገር እየቀየረ ያለ ይመስላል። ምናልባት ወደፊት የልደት ቀኑንም እንደዚሁ የኢትዮጵያ ሕዝብ እንዲያከብር ሳያስገድድ የሚቀር አይመስልም። ደግሞ መጨረሻ የምትለው ነገር አለ? እንግዲህ በመጽሐፉ ግምገማ ዙሪያ እነዚህን ነገሮችን ካነሳን በሌላ ጊዜ ብዙ ነገር የምናነሳቸው ርዕሰ ጉዳዮች ይኖራሉ። ለዛሬ እንደ ማጠቃለያ የምትለው ካለ?
የእውነቱን መናገር ቅድም እንዳልከው ነው። ኢትዮጵያ ውስጥ በአጠቃላይ እኔ ኢትዮጵያ ውስጥ በነበርኩበት ጊዜ ባለፉት 5 ዓመታት፣ ከዛም በፊት በነበርኩባቸው ጊዜዎች እና አሁንም በተለያዩ ጊዜ የተለያዩ መጽሐፎች ይጻፋሉ። እና really እኔ አሁን ኢትዮጵያ ውስጥ በነበርኩበት ጊዜ የተመረቁ ብዙ መጽሐፎች አሉ። ብዙ ሰዎች መጽሐፍ ጽፈው አስመርቀዋል። እና ከፍተኛ መጽሐፍ ከፍተኛ ቁጥር አለው ተብሎ የሚጻፍ የሚሸጥ መጽሐፍ 50,000 ከተሸጠ፣ I think አንዱ የአንዳርጋቸው የመጀመሪያው መጽሐፍ ነው መሰለኝ። 50,000 ከተሸጠ እጅግ በጣም ተሸጠ ነው የሚባለው። 50,000 imagine፣ በኢትዮጵያ ውስጥ እኮ ነው። በአጠቃላይ ኢትዮጵያ ውስጥ 50,000 ኮፒ ከተሸጠ ያ ሰው successful ነበር የሚባለው።
በከፍተኛ ቁጥር ተሸጠለት ነበር የሚባለው። እና የአብይ አህመድ የመጀመሪያው መደመር እኮ ከ half million copy በላይ ነው የተሸጠው። ለምን ይመስላል? በመንግስት መስሪያ ቤቶች ውስጥ ከታች እስከ ላይ ማንም ሰው እንዲገዛው፣ normally እንደውም ከደሞዙ ቆርጦ ባይወስዱ ነው፣ ከደሞዙ ቆርጦ ገዝተሃል ብሎ መስጠት ነው እኮ። በቃ በመንግስት መዋቅር ውስጥ ያለ ሰው ሁሉ እንዲገዛ ይደረግ። በዚህ እንደዚህ ነው መጽሐፍ የሚሸጡት እንጂ መጽሐፍ ወደህ የምትገዛው ነገር ነው። የምታነበው ወደህ ከገዛኸው ነው። ተገደህ ከገዛህ እኮ ጥሩ መጽሐፍም ቢሆን ላታነበው ትችላለህ። ገዝተህ በዛ ልጥለው ትችላለህ። የመደመር መጽሐፎች ጠቅላላ አብይ የጻፋቸው መጽሐፎች እነዚህ የመደመር ከአንድ እስከ መጨረሻ እንደዚህ ነው። በቃ ከታች ሌሎችም እሱ የሚወዳቸው ሰዎች የሚጽፋቸው መጽሐፎች አሉ። ከታች እስከ ላይ እንደ ዳንኤል ክብረት አይነት ሰዎች የሚጽፏቸው ነገሮች አሉ። እነሱም እንደዚሁ በመንግስት መዋቅር ውስጥ ከላይ እስከ ታች እንዲሸጡ ነው የሚደረገው። ለምንድን ነው የሌላው ደራሲ መጽሐፍ እንደዛ የማይሸጠው? ለምንድን ነው እዛ የማይደረገው? ለምንድን ነው ለአንዱ የተፈቀደው ለሌላው የማይፈቀደው? በቃ ምክንያቶች አሉ። ምንም እኮ የተለየ ነገር የለውም። ስለዚህ ይሄ ብዙ አይገርመኝም። ግን definitely የኢትዮጵያ ሕዝብ መደመር የሚለውን ነገር በመደመር ፍልስፍና ነፃ እወጣለሁ ብሎ ይጠብቃል ብዬ የኢትዮጵያ ሕዝብ ያስባል ብዬ አላስብም። የሚያነበውም ሰው በቁጥር እንትን ያለ ነው። ግን ከዚህ ይልቅ ደስ የሚለኝ እውነት really በደንብ ጥሩ ጥሩ እንትኖች አሉ፣ critic ኦች አሉ። ለምሳሌ ቅድም ስማቸውን ስሙን ያነሳው ክቡር ገና በኢትዮጵያ ኢኮኖሚ ላይ really በእውቀት ላይ የተመሰረተ መረጃ በትክክል ከሚጽፉ ሰዎች አንዱ ነው። እኔ አዲስ አበባ ዩኒቨርሲቲ ውስጥ በጣም ብዙ ምሁራን አሉ። የፍልስፍና ምሁራን አሉ፣ የ political science ምሁራን አሉ፣ የሶሲዮሎጂ የተለያየ እንትን ከፍተኛ ደረጃ የተማሩ ምሁራን አሉ። እነዚህ ሰዎች ምን አለ መደመርን አንብበው አንድ መጽሐፍ መተቸት ሰውየውን ሳይነኩም ሳይሰድቡም ሳያወድሱም አንድ መጽሐፍ በተጻፈበት መልኩ ብቻ የማይናገሩት ለምንድን ነው? ብዙ ጊዜ እኮ መጽሐፍ ሲመረቅ ብዙ ጊዜ አይቻለሁ። ጸሐፊውን ድንቅ ነህ፣ ግሩም ነህ፣ አንተ የኢትዮጵያ መድን ነህ የሚል ሰው አይቼ አላውቅም። የሚሉት ምንድን ነው? መጽሐፉ ይሄ ቦታ ላይ ልክ ነው፣ ይሄ ቦታ ላይ አባባሉን አደንቃለሁ፣ ይሄ ቦታ ላይ እንዲህ ነው ብለው critic ነው የሚሰጡት። አሁን እኮ ሲጀምሩ ራሱ ስለ መጽሐፉ ከሚናገሩት ይልቅ፣ ስላነበቡት ነገር ከሚናገሩት ይልቅ ጸሐፊውን የሚክቡበት ቃል እንደው በቃ አንዱ እንደው ሄዶ ሰማይ ላይ የሚበር ንስር ነው ይለዋል። ይሄ ከምድር እንኳን ገና ከፍ ያላለን ሰውዬ። አንዱ ደግሞ physiologist ነው ይለዋል። አንዱ ኢትዮጵያን የምታድን ሰው ነው ይለዋል። የሚገርም ነገር እኮ ነው የምንሰማው። እና ኢትዮጵያ ሕዝብ ለእነዚህ ሰዎች I think ጆሮ ዳባ ብሎ አሁን ከገባንበት መከራ እንዴት ነው የምንወጣው? ምን ማድረግ አለብኝ? ከነማን ጋር ትብብር መፍጠር አለብኝ? ምንድን ነው ይሄ አሁን ያለውን ስርዓት ወደ ፍጻሜ ወስዶ ከዚህ በፊት በታሪካችን ባላየነው መንገድ በአዲስ መንገድ ነው ስርዓቱን ካስወገድን በኋላ እኛ የምንፈልገው ስርዓት እንዲመጣ የምናደርገው በምን አይነት መንገድ ብንተባበርና ምን አይነት ስራ ብንሰራ ምን አይነት ትግል ብንታገል ነው ብሎ እነዚህን ጥያቄዎች የኢትዮጵያ ሕዝብ ራሱን መልሶ ራሱን ጠይቆ መልሱንም ማግኘት አለበት። ያንን መልስ ተግባራዊ ማድረግ አለበት። ዛሬ በተለያየ አካባቢ የተጀመሩ የህዝባዊ እንቅስቃሴዎች አሉ። የህዝባዊ አመፅ ጅምሮች አሉ። የመሳሪያ አመጾች አሉ። እነዚህን ነገሮች እንዴት አስተባብረን አንድ ላይ መስራት እንችላለን? የነዚህን ነገሮች መሪዎች፣ የነዚህን የተለያዩ የትግል ጅምሮች መሪዎች እንዴት ነው አስተባብረን አንድ አገራዊ አመራር መስጠት የምንችለው የሚለውን ነገር መልስ መስጠት አለበት። ጥሩ ጥሩ ጅምሮች በአንዳንድ አካባቢዎች አለው። እነዚህ ጅምሮች የኢትዮጵያ ሕዝብ መደገፍ ማበረታታት አለበት። ከዚህ ከስድብ፣ ከጭቅጭቅ፣ ከምናምን እንትን መላቀቅ አለብን። ከዚህ ሁሉ ነገሮች ተላቀን እነዚህ አሁን ያልኳቸውን ነገሮች ብናደርግ እኔ እርግጠኛ ነኝ መደመር በ1000 ዓመት ከሚሰራው ስራ እኛ በ6 ወር የምንሰራው ስራ ይበልጣል ብዬ አምናለሁ።
በጣም ነው የማመሰግነው አቶ ኤፍሬም ማዴቦ። በተለያዩ ርዕሰ ጉዳዮች ላይ ቆይታ ያደረግንበት የዛሬው ዝግጅት ይህንን ይመስላል። እንግዲህ ሌሎች ርዕሰ ጉዳዮች ሲኖሩ ደግሞ ዳግም እንግዳ በማድረግ ከተመልካቾች ጋር በመሆን ሀሳብን የምንጋራ ይሆናል። ለዛሬ በጣም አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ። Thank you።